ሽንፈት ነው ብለው መልሰውላቸዋል። ይሄንን ንግግር እነዚህ የመሰሪነት አቀራረብ ነው የቀረበው፣ በጣም መጠንቀቅ አለባችሁ ይላሉ። ይሄንን ንግግር ከራሳቸው ከሻዕቢያና ከ TPLF ሰዎች ንግግር ላይ ትሰማለህ። ለምሳሌ የአቦይ ስብሐትንም የሌሎች የኢሳያስ አፈወርቂንም በወቅቱ ኢዲዩን የመሰረቱትን የነበረከት ስምዖንም የሌሎችም ስትናገር መሀል ላይ ወታደሮቻችንን hide አድርገን የድርድር ጥያቄ አቀረብን። የድርድር ጥያቄ ግን ያቀረብነው ሆን ብለን ነው፣ የሚሆኑ አይታወቅም ብለን መሳሪያዎቻችንን እንዲያዝን ነው ጥያቄ ያቀረብነው። አይ ብለው ሲያፈነግጡ አይ okay እንደዛ ከሆነማ ዱላችን ምታችን ስላልገባቸው እንግፋበት ብለን ሰላም በትግል የሚባል ትግል ጀመረን ይላሉ። ሰላም በትግል እና ድርድሩ ያቀረቡት ድርድር ራሱ አሁን አንዳንድ ፋንታ በላይ ቀደም ሲል የጠቀስካቸው ሰዎች እነሱ እኮ ለመደራደር ፈቃደኛ ናቸው ብለው ሲናገሩ ነበር። እና በሬ ወይ ሜዳውን ገደሉን ሳተ ሜዳውን ብቻ አይተህ የሚለውን ነገር እያመቻቹላቸው እንደሆነ አላወቁም። መንግስቱ ግን አስቀድመው ቆቅ መሆናቸውን አውቀው ነበረ ይላሉ። እና በዛ በኩል ላይ ምን ትላለህ? አዲስ የገባም ወንድማችን አለ።
ላሳጥረውና እሺ።
2 ደቂቃ ልስጥና ወደ እነሱ ይላሉ። እሺ።
Okay። እኔ ብዙ በዛ ምክንያቱም የፖለቲካ ሰዎች ናቸው፣ ብዙ ነገሮችን ሊያስቡ ይችላሉ ሻዕቢያዎቹ፣ ወያኔዎቹ። በነገራችን ላይ ወያኔ ደርግን የመጣል አቅም አልነበረው በጭራሽ፣ በምንም ታምር አቅም አልነበረው። ደርግን ያዳከመው ሻዕቢያ ነው። ስለዚህ የድርድሩ ጉዳይም በሻዕቢያ ተንተርሶ ነው ወያኔ እዛ ውስጥ የተካተተው እንጂ ወያኔ ደርግን የመጣል አቅም ብቃትም አልነበረው። ስለዚህ የደርግ ድክመት ነው ማለት ነው። የሻዕቢያዎቹ ጉዳይ ያንን አብሮ ተያይዞ የመጣው ሻዕቢያ ቢሆን ሰልችቶት አንድ ቀን እንትናቸው ንግግራቸው ላይ ናደው እዝን ስንደመስስ ነው ማሸነፍ እንደምንችልና ነፃ እንደምንወጣ ያወቅ ነው አስመቱን ይላል። ጀነራል ኤፍሬም ራሱ ይናገራል። ይህንን የሻዕቢያው ኢታማዦር ሹም የነበረው። ስለዚህ የደርግ ያለመደራደር ምክንያት የተፈጠረው ጀነራሎቹ mistake ነበራቸው፣ ቸልተኛ ነበሩ፣ ምንም ጥያቄ የለውም። መፈንቅለ መንግስቱ እንደ ህፃን ያደረጉት እንጂ solution ይኖረው ነበረ። ህዝባችን ነው ይሄ ህዝብና ህዝብን አንጨርስ ይበቃል ነበር ያሉት።
እኔ በህዝብ ጉዳይ፣ ህዝብን በመያዝ ጉዳይ ደርጎች ኢትዮጵያ ህዝብ ላይ ግፍ ፈጽመዋል ብዬ አምናለሁ። በተለይ ይሄ እጅግ እጅግ አሰቃቂ ጭፍጨፋ ፈጽመዋል። ወገባችንን የፖለቲካ ምህዳሩን ከማጠበብም በላይ፣ የፖለቲካ ዝብርቅርቅ ከመፍጠርም በላይ የፖለቲካ ወገባችንን ሰብረዋል ብዬ ነው የማምነው። ታሜና አባ አለም ገብታችኋል። እስኪ የእናንተን ስም እንስማ።
ቴዲ እባክህ መልታይግሬን የተባለውን ሰው አስገባው እባክህ።
አይበዛብንም?
No፣ አይ የምልህ በወቅቱ የነበረ ሰው ስለነበር።
አሁን የደርግ ሰዎችን እየሰበሰብክ እየሰበሰብክ ድምፅ
አዎ ይግቡ። አይ የምልህ አሁን አባለም የዛ ዘመን ትውልድ ነው። ጥሩ ጥሩ የታሪክ ባለሙያ ነው። ይጠቅማል። በጣም ብዙ በኢትዮጵያ ታሪክ ላይ ብዙ research የሰራ ሰው ነው። ያኛው መልታይግሬን ደግሞ ወንድሜ ያው ከወታደር ቤተሰብ የተገኘ፣ ኢትዮጵያ ከምታከብራቸው አሉ ከተባሉ ጀነራል ልጅ ነው። እንግዲህ በደንብ dissect አድርገን እንድናወራው ነው ነገሩ።
መልታይግሬን። እሺ ታሜ ምን ትላለህ?
ልግባና በተለይ ከደርግ ጀኔራሎች ጋር ስላስቀመጥከኝ confidence እያጣሁ ነኝ።
What the heck? ማን የደርግ ጀነራል? እኔ የደርግ ጀነራል አይደለም። አትቀላቅል።
ስቀልዳችሁ ነው። የደርግ እኔ ደርግ ሲወጣ አንደኛ ክፍል ተማሪ ነበርኩና
አያየ
መልታይግሬን ይታል አላየሁትም።
ደርግ በ1983 ዓመተ ምህረት ሲወጣ ሊበለው ከስልጣን ሲገረሰስ አንደኛ ክፍል ተማሪ ስለነበርኩ በእነሱ መካከል ሆኜ ማውራት የራሱ ጥሩ ነው። ጥሩ ልምድ አገኛለሁ። ለማንኛውም ያው የደርግ መንግስት በአእምሯችን ሲመጣ ከሱ ጋር አብረው የሚመጡ ነገሮች አሉ።
አንዳንድ ቁጥር ጻፍ ብሎ መልታይግሬን። እሺ sorry፣ እሺ ቀጥል።
መልታይግሬን እባክህ አንድ ቁጥር ጻፍ please።
እኔ ታሪካቸው ስለሚመስጠኝ ቀንና ማታ
ነገራችን ላይ ቴዲዬ እድል አልሰጠንም። የኢትዮጵያ አብዮት እንዴት እንደሄደ በደንብ Explain እንድናደርግ እድሉን ትሰጠናለህ።
እናወራለን።
አረ እኔ ከደርግ መንግስቱ የምታመጣ እኔ ከበቂ በላይ ጥያቄዎችን
አሳየ ነው multi grain።
ዛሬ ላለንበት የፖለቲካ መድረክ ያበቁን አንዱ የደርግ ስርዓት ነው። የደርግ ስርዓት እና የተማሪዎች እንቅስቃሴ ህወሓት 83 ዓመተ ምህረት አዲስ አበባ ከተቆጣጠረ በኋላ ሁል ጊዜ እኔ የምናገረውን የኢትዮጵያን ብሔር ብሔረሰቦች ብሎ define ያደረገውን ወደ pre ምኒልክ እንዲወስድና በተለያዩ አጋጣሚዎች ዛሬ ወዳለንበት ሜዳ፣ ወደ መጫወቻ ሜዳ እንድንመጣ ካደረገው ስርዓት አንዱ ደርግ ነው። ደርግ በሁለት መንገድ ነው የደርግ መንግስትን የሚመለከተው። ፈረጠጠ፣ ወጣ። እኔ ስለሱ ብዙ ነገር አላነበብኩም፣ ግን የደርግ መንግስት በተለይ የመንግስቱ ኃይለማርያምን ስነ ልቦናን ስረዳ ፈረጠጠ ለማለት የሚሆን አይደለም ሰውየው። ምክንያቱም በኢትዮ ሶማሊያ ጦርነት ግንባር ሄዶ የተዋጋ ሰው ነው። Obvious ነው። በኢትዮጵያ ጉዳይ ላይ ሀገርን ይወዳል ወይ ብለን የምንጠረጥረው ሰው አይደለም። ግን ሁል ጊዜ አንድን ነገር ማየት አለብን፣ እንደ ወቅቱ ነው። ለምሳሌ የደርግ መንግስትን በዛሬ በአንደኛ ክፍለ ዘመን በ2016 ዓመተ ምህረት አምጥተን የመንግስትነት quality ምን ይመስለዋል፣ ይዘቱ ምን ይመስላል ካልነው መስፈርቱን አያሟላም። ለምን? አሁን ያለንበት ዘመን ከዛኛው ዘመን ጋር ምንም አይመሳሰልም። በሱ ጊዜ ግን ሆነን ካየነው በዛ ጊዜ መነጽር ነው ማለት የምንችለው። ዓለም እንዴት ነበረች ወደሚለው ድምዳሜ እንምጣ። የደርግ መንግስት በዚህም በዛም ስልጣኑን በተረከበበት ጊዜ የመጀመሪያ ጉዟቸው በመግደል ነው። ሁል ጊዜ ቅር የሚለን በደርግ መንግስት በራሱ ይገደል፣ በቀይ ሽብርም በነጭ ሽብርም በሉ በሁሉም የሚገደሉ የኢትዮጵያ fertile soil ኦች ናቸው የተገደሉት፣ ወይም የተማረ ጭንቅላት ነው የተገደለው።
ትክክል።
እሱ ያመናል። ይሄንን ሁል ጊዜ ደርግን ስናስብ ምንም ይሁን ምን፣ አሁን ሌሎች ሀገራትን ወደ ኬንያ ስንሄድ ትላልቅ ፕሮፌሰሮች፣ ናይጄሪያ ስንሄድ ትላልቅ ፕሮፌሰሮችን ስንመለከታቸው የተማሩት በ colonialization ጊዜ ነው። በ1950ዎቹ 40ዎቹ በጣም በትምህርት ቤት የተማሩ የዛሬን የእነዚህን ሀገራትን ዴሞክራሲያዊ ስርዓትን አሸጋገሩ ከነ ልዩነታቸው ማለት ነው። የእኛ መንግስታት ሁሌ ሲመጡ ልዩነቶቻቸውን እየተከተሉ ቀጥፎ ነው የምትሄዱትና fertile soil ናቸው። አሁን እነዚህ በነገራችን ላይ ደርግ አልን እንጂ እስከ ዛሬ ያለው መንግስት የምሁራን ጠላት ነው። You have to confirm that one። ምክንያቱም ምሁራን ሲባል አይወዱም። ከነ ልዩነታቸው ጠረፍ በኬንያ እንዲወጡ ወደ አሜሪካ እንዲሸሹ እንጂ የሚያደርጉት የነበረን ታሪክ ነው። ስለዚህ
ምሁራኖቻችንስ ምሁራን ይወዳሉ?
ያው እዛው ነና ማለት በማጥላ አደገን እኛስ።
አሁን 60ዎቹን ያስፈጇቸው ራሳቸው ምሁራኖች ናቸው። መልሰው ደግሞ መጽሐፍ የሚጽፉት ደግሞ እነዚህ ምሁራኖች ናቸው።
ግን የፖለቲካ መድረክ ነው ለዚህ ሁሉ ያበቃን ቴዲዬ። እኔ እንዴት ነው define የሚያደርገው መሰለ? ዛሬ በኢትዮጵያ ውስጥ ብዙ ሰው ይገደላል፣ በተለያየ መንገድ ማለት በሽፍታ ይገደላል፣ በአማጺ ይገደላል። ለዚህ ሁሉ ከሰማይ በታች ተጠያቂ ህገ መንግስቱን ስራ ላውላለሁ ብሎ ስልጣን የተቀመጠው መንግስት ነው ነው ብለው ባይገልም መንግስት ለምን ያንን ስርዓት የመቀየር፣ ህዝቦቹን የመጠበቅ፣ የማስተማር ኃላፊነት የገዢ መንግስት ጉዳይ ነው። ስለዚህ ገዢ መንግስት በጊዜ የነበረው ምሁራን እርስ በራሳቸው እንዳይገዳደሉ፣ አንዱ ሌላው ላይ እጁን እንዳይሰነዝር ስርዓት ማበጃት ነበረበት። መንግስት ራሱ በጊዜ ገዳይ ስለነበረ በዚህ እናስታውሰዋለን። በሌላ በኩል ግን በፍጹም ሁል ጊዜ የመርሳት የሌለብን ነገር ደርግ ወደ ስልጣን ሲመጣ ልክ እንደመጣ የሶማሊያ ጦርነት ታወጀ፣ ቀጠለ። ሶቪየት ህብረት እንኳን በኋላ ነው የተበተነችው። ምዕራባውያን ፊታቸውን አዞሩ። ለምን? ንጉሱ በጊዜ ትልቅ ስም የነበራቸው ሰው ናቸው። ከስልጣን በኃይል ስለተወገዱ ምዕራባውያንና አሜሪካ ፊታቸውን አዞሩ። ፊታቸውን አዞሩ ማለት ትልቅ ትርጉም አለው እዚህ ውስጥ። ኢኮኖሚያችን ነው፣ ወታደር ነው፣ መሳሪያ ነው፣ ዲፕሎማሲ ነው። ብዙ ነገራችን shut up ነው የሚያደርገው። ፊታቸውን አዞሩ። ሶስተኛ ሶማሊያ ጦርነት ጀመረች። ምንም መሳሪያ አልነበረንም፣ የተዘጋጀ ጦር አልነበረንም፣ ወታደር አልነበረንም። እንግዲህ ይህ ሰውዬ ደግሞ የደርግ መንግስት academic ሰው አይደለም፣ ወታደር ነው። Expect ማድረግ አለብን። ምን አይነት የፖለቲካ environment ነው በዚያን ጊዜ በቅጽበት ይህ ሰው መወሰን የሚችለው? ተቀናቃኞቹን ማጥፋት፣ የአሜሪካና የአውሮፓን ፊታቸውን መመለሳቸውን balance ለማድረግ ፊታቸውን ወደ ሶሻሊስት ሀገር ማዞር እና የእነሱን ideology ን መቀበል ግድ ነበር። ስለዚህ ከዛ ደግሞ ልክ የምስራቁን ጦርነት ባለው በሌለው ጨርሶ
እውቀት ሳላቸው አሁን እኔ አንዳንዴ እኮ ጠልቀህ I'm sorry፣ እውቀት ያላቸው ብዙ ጀነራሎች አሉ። ግን አሁን ሀገሪቷን ለማስተዳደር ሹፍርና ቦታ ላይ የተቀመጡ ጀነራሎች ንጉሱን አስወርደው roadmap እንደሌላቸው ነው የምንሰማው። መጨረሻ ላይ እንደውም ከዚህም ከዛም ቀራርመው ነው መንግስቱ ኃይለማርያም ሲሰሙ ጎበዝ ናቸው ይባላል። ሲሰሙ እውቀት ካላቸው በላይ ናቸው። አሁን አንተ እውቀት አለ፣ የኢኮኖሚ ፖሊሲ ብትነግራቸው ከአንተ ሰምተው መልሰው ለአንተ ሲናገሩ አይጣል ይባላል። እና ከውጭ ካስገቧቸው ከነ ዶክተር ሰናይ ልኬ፣ ከነ ኃይሌ ፊዳ፣ ከሌሎችም ቀራርመው ነው ማኒፌስቶ ጽፈው ይሄ ነው ideology ያችን ያሉት እንጂ ንጉሱን ካስወረዱ በኋላ አገሪቷን ወዴት እንደሚወስዱ እንኳን አያውቁም ነው የሚባሉት።
ትክክል። ይኸውልህ አሁን በኢትዮጵያ መንግስታት ሁል ጊዜ ያላቸው ክፍተት ይሄ ነው። እኛም ክፍተት አለን፣ አንረዳቸውም። ምኒልክ ለምን ዲሞክራቲክ በሆነ መንገድ ኢትዮጵያን አልመሰረተም ብለን እኮ እስከዛሬ እንጨዋለን። በዛ ጨለማ ዘመን ደርግ academic ትምህርት ቤት የተማረ ሰው አይደለም፣ ወታደር ነው። ወታደራዊ ideology ነው ያለው። አገሪቷን በኃይል አንድ ማድረግ ነው የሚችለው። ከዚህ ውጭ የደብተር የእስክሪብቶ ሰው አይደለም። ስለዚህ መጨረሻ ይሄ ክፍተትም ነበረው። ምክንያቱም ይሄ መኖሩን የምትመለከተው ምንድን ነው? እነዚህን ምሁራኖችን በኋላ አሁን አንተ የጠራቸውና ሌሎችን ተጠቅሞ መሀል መሀል ላይ ለውጦቹን ወደ አሁን shift ሲያደርግ ታያለህ። ለምሳሌ shift ያደረገው አንዱ የመሰረተ ትምህርት፣ land emancipation፣ እነዚህ ሁሉ ከምሁራን የመጣ ነው። የብሔር ብሔረሰቦች መብት አሁን ዛሬ ኢህአዴግ አመጣው ብሎ 10 ጊዜ ከበሮ የሚመታው ምሁራኖችን ሰምተው ነው። እሱ ስለ ብሔር ብሔረሰብ መንግስቱ ኃይለማርያም ያውቃል ብዬ አላስብም። ግን at the end of the day ነገሮች እየጨለሙ ሲመጡ this is the way out ብሎ የመከሩ ሰዎችን ላፍ አረገና apply ማድረግ ጀመረ። የራስ ገዝ state ኦቹን አምጥተዋል። ትግራይ፣ አሰብ፣ አርሲ፣ ኤርትሪያና አንድ የአምስተኛ ምንድን ነው የራስ ገዝ state ኦቹን አምጥተዋል ከመውጣቱ በፊት። ይሄ በየጊዜ መርሹን ይቀይራል። አድማጭ ሰው ነበር ማለት ነው። መካሪዎቹን ይሰማ ነበር እና ከዛ ውጭ ሰውየው በጊዜ የገጠመው ችግር በተለይ የሰሜኑ ጦርነት እጅግ ፈታኝ የሆነው በወታደር ብቻ አይደለም። ቅድም አማራ ዩናይትድ ስል ህወሓቶች እኮ አዲስ አበባ አይገቡም ነበር ብሏል። እኔ 100% እሱን ይስማማሉ። ለምን ካላችሁኝ ጀኔራሎቹ እየተገዙ እዚህ መሀል ያሉ ሰዎች ደባ እየሰሩ እንጂ ከደደቢት በረሃ ተነስቶ አዲስ አበባ መድረስ ማለት ቀላል ነገር አልነበረም። ስለዚህ በዚህ ሁሉ ጣጣ ውስጥ የኤርትራ በንጉሱ ጊዜ የኤርትራ ጀኔራሎች ነበሩ። እነዚህ ሰዎች ደግሞ መገንጠልን የሚደግፉ ናቸው። መንግስቱ ኃይለማርያም ደግሞ አገርን አንድ ለማድረግ ባለው እውቀት ሁሉ የሚሄድ ሰው ነው። ይህ ሁሉ ችግር የሚወገደው እሱ የሚያምነው ወታደር ስለሆነ በመግደል፣ በማስቆም፣ በማፈን ነው እና ያንን በዛ ጊዜ ባለው መነጽር ካልተረዳነው በስተቀር በዛሬ አይን ካየነው ብዙ fault ኦችን እናገኛለን።
እሱ ልክ ነው። በወዲህ በሉ ወይም ደግሞ በግርግር ንጉሱን የሚያህል ሰው አስወግደው ለ17 ዓመት የሚሆን አንዳንዶች በጣም የሀገር ወዳድ ነበሩ ይላሉ። የሀገር ወዳድ እንዴት define እንደሚደረግ አላውቅም። አንዳንዶች ደግሞ በወዲህ በሉ ነበር ስንመራ የነበረው፣ በቁጩ የከተማ ቋንቋ ነው። የቁጩ መንግስት ነበረ። ምንም አያውቅም። በቃ የተለየ ይላል። በእርግጥ እንደዚህም ሆኖ ግን በጣም አስደናቂ ነገሮችን፣ በጣም incredible የሆኑ ስራዎችን ሰርተዋል ይባላል። አሁን ወታደር ናቸው ብለህ እንዳትንቃቸው። የፖለቲካ ማስትሬት አለን፣ በፖለቲካ ጥርሳችን ይነቅሰናል የሚሉ ፖለቲከኞች እንኳን ያልፈጠሩትን ፈጥረዋል እነዚህ የደርግ ወታደሮች ይሏል። የፖለቲካ ፓርቲዎችን ከውጭ መጋበዛቸው ምንም እንኳ እንትን ባይሆንም እንደገና ደግሞ ከፊውዳሉ ስርዓት መሬትን እንደገና ለጭሰኛው መስጠታቸው፣ የብሔር ጥያቄ በተወሰነ መልኩ መመለሳቸው፣ እንዲህም ሆኖ እንኳን የሚገርሙ ስራዎችን ሰርተዋል ይሏቸዋል። እና እስኪ ወንድማችን አባ አለም ምን ትላለህ?
አመሰግናለሁ ቴዲ። ከመጀመሪያው እስቲ ከጥያቄዎች ልጀምርና በወቅቱ እኔ ናይሮቢ ላይ ነበርኩኝ መንግስቱ ኃይለማርያም በሚወጣበት ጊዜ እና በ breaking news በ KTN ላይ live ያየሁትን ነው የምነግርህ። ለምን መስማትና ማየት የተለያየ ነው። ከዚህ የተነሳ ካየሁት የተነሳ ፈርጥጦ ነው የሚለውን አልቀበለውም። ለምን አንደኛ በዓለም አቀፍ ለመሪዎች የሚሰጥ የሆነ ነገር አለ። አንድ ሀገር ላይ crisis በሚደርስበት ጊዜ፣ የዚህ አይነት ጦርነት ገፍቶ እንትን በሚባልበት ጊዜ የሚሰጥ chance አለ። ወጥተው በ UN ራሳቸው ድጋፍ እንደ asylum seeker ማለት ነው። ለምሳሌ አሁን የየመኑ ፕሬዚዳንት እኛ ሀገር ላይ ድሮ በመንግስቱ ኃይለማርያም ጊዜ የመን ቀውጢ በነበረችበት ጊዜ ፍቃደኛ ሆኖ መጥቶ ተቀምጧል። ያንን አውቃለሁ። እና እዛ airport ላይ ያየሁት ነገር ምንድን ነው? አውቆ ቢሆን ኖሮ ይሄ ሰውዬ act ኡን ነው የምልህ። እኔ በቴሌቪዥን ሳይ ናይሮቢ ላይ ሆኜ መጀመሪያ ላይ የመደናገጥና እንዳልከው ዩኒፎርሙን የለበሰው እና የመንጎራደድ ነገር ነበረ። በ breaking news እያለ ዝም ብሎ የሱን ስዕል ብቻ ነው የሚያሳየን፣ ዜና ሌላ ነገር የለም። ከዛ በኋላ ያው እንደተባለው ፕሬዚዳንት አራፕ ወይም ሞይን ነበረ የፈለገው ሊያነጋግር፣ አትችልም አሉት። Already ይሄ የ CIA ስራ ስለነበረ ምንም አይነት ግንኙነት ማድረግ፣ ቀጥሎ አምባሳደሩ ነበር የጠየቀው። ማንም ሰው እንትን አላለለትም፣ ሊያነጋግረውም አልፈቀደም። ሁለተኛ ደግሞ note ይጽፍ ነበረ። ቀጥታ እያሳየን እያየሁኝ ድንጋይ ላይ ሄዶ፣ ምናልባት ጆሞ ኬንያታ airport ን የሚያውቀው ሰው ካለ እንትን ሊል ይችላል። እና ወጣ ነገር ብሎ እዛው ላይ ተርሚናሉ እንትን ውስጥ ማለት ነው ድንጋይ ላይ ቁጭ ብሎ ወረቀት ይጽፍ ነበረ። ይሄ ያየሁትን ነው የምነግርህ። እና ይሄ መጨረሻ ላይ ገነትም ሄዳ መጽሐፉን ሳነበው ምን ነበረ ያ ነገር ቁጭ ብሎ ሲጽፍ የነበረውን ብዬ በአይኔ ያየሁትን በቴሌቪዥን ገነት መጽሐፍ ላይ ከኩዌት የመጣልንን፣ በኩዌት ጦርነት ጊዜ የመጣልንን ገንዘብ እዚህ እዚህ ቦታ ላይ አለና መሳሪያ እንትን ብላችሁ በጥይት እንትን ውስጥ ያለውን ዲፖ አውጥታችሁ ሀገራችሁን ተከላከሉ የሚል note ነው ብላ ስትል እኔ ተመልሶልኛል ይሄ ጥያቄ ማለት ነው፣ ምን ሲሰራ እንደነበረ የሚለው። Plus ካሳ ከበደ ነፍሱን ይማረውና ዶክተር ካሳ ከበደ ሲናገር ብዙ ጊዜ እሳቸው በሕይወት እያሉ ስለ እሳቸው አልናገርም፣ እሳቸው ይናገሩና ስህተት ካለ ግን እኔ እናገራለሁ ያወጣጣቸውን እንዳለ ሚስጥሩን ይዞት ሞቷል ጋሽ ካሳ ከበደ። እና ፈርጥጦ ነው የሚለው ነገር አይታየኝም። ለምን almost 10 ጊዜ ሰውነቱ የተበሳሳ ነው፣ በጥይት ተመቷል። አንዴ ቢሆንም አደገኛ የቆሰለው ገብቷል። 10 ጊዜ በሀሳብ ገለውታል እነዚህ ሰዎች። 10 ጊዜ የመግደል ሙከራ የተደረገበትና አንዴ የተገኘን ሰው ቅድም ሲናገር እዚህ ታፋው ላይ ነው ትዝ ይለኛል። እንደውም ግርማቸሩ ስፖርት ሲያሰራው የበረደች ጥይት ነው ያለው እና ለጥይት ወታደር ስለነበረ ፍርሃቻ ነገር አልነበረውም። እና ይሄ በ CIA የተቀነባበረና የነበረውን መጥፎ አመጣጥ ለህዝቡ ለከተማዋ ሲባል ተገዶ የወጣ ነው ነው የምለው። በተረፈ ምንድነው ነጭ ሽብርና ቀይ ሽብር ቅድም አንድ ወንድሜ ሲናገር ያው ታሪክ ስለሆነ የምናወራው ለትውልድ ትክክለኛውን ማስተላለፍ ነው ያለብን። ነጭ ለባሽ ምናምን በሚለው ብቻ ሳይሆን ነጭ ሽብር ማለት ይሄ ወረቀት ነው ቴዲ። በወረቀት ላይ እየጻፉ በየቤቱ በየሰፈሩ የሚበትኑት፣ plus አንተ በማታውቀው ሁኔታ አባል ሳትሆን የእኛ የኢህአፓ አባሎች እያሉ ስም እየጻፉ በተንኮል የሚሰሩት በየቦታው የሚበትኑት ነበረ። አንዱም ነጭ ሽብር የተባለው ይሄ ነው። ሁለተኛ ምሳሌ ልሰጥ እችላለሁኝ። በወቅቱ የነበረው ባጫ፣ አበራ ባጫ የተባለ ከንቲባ ነበረ። በጣም የመንግስቱ ቀኝ እጅ ከንቲባው ማለት ነው። እና እሱን ቤቱ ላይ ነው መጀመሪያ ሁለት ሶስት ወረቀት በትነው ያልሆነ አሁን ልጠቅሰው ማልችለው እዚህ ላይ ወደ ሌላ አይነት ፖለቲካ ምሰራ ስለሚመስላቸው ሰዎች በትራይፖ አይነት ነገር ጽፈው ዙሪያውን ቤቱ ላይ በትነው፣ የኔ አባቴ ክብር ዘበኛ ወታደር ስለነበረ ኃይለስላሴም ከወጡ በኋላ እዛው ለመንግስቱ አገልግሏል እና መልእክቱን ትተውለት ማንም እንትን አላለውም ነበር የነጭ ሽብርን ጉዳይ። ግን ባሉት ሰዓትና ባሉት ቦታ ላይ ከንቲባውን ገለው መጥፎ መልእክት ትተው ሄደዋል። እና ነጭ ሽብር የሚባለው not only ነጭ ለባሽ ብቻ ሳይሆን የወረቀቱ ነው። ያም አዋጅ ነጭ ሽብር በቀይ ሽብር ይመታ ብሎ መንግስቱ ኃይለማርያም አወጀ። ግን ብዙ ሰዎች advantage ወስደውበታል። ያንን መንግስቱ አንድ ሰው ነው፣ አብሮት የሚሰራ ብዙ ሰው አለ። ስለዚህ አሁንም ወደፊትም የሚሆነው አንድ ግለሰብን ብቻ እጅ መጠቆም ሊሆን አይችልም። Sabotage አለ። ለምሳሌ ልነግርህ እችላለሁ። አንድ የኤርትራ ተወላጅ የሆኑ ከሰባቱ ፖሊት ቢሮ አባል፣ እውነቱን ተናገር ካወካቸው፣ ብርሃኔ አስፎ የተባሉ ኬንያ ላይ ተሰደው ሞምባሳ አብረን ስንኖር የሆነች ንግድ ነበረቻቸውና ማታቱ የምትባል አንድ እንትን ከኮንዳክተሩ ከሰራተኛው ጋር ሂሳብ ሲያደርጉ፣ ቴዲ እግዚአብሔር በእውነት ነው የምልህ፣ በልጆቼ ነው የምለው፣ እንደዚህ ቁልቁል ካልሆነ ወደ ጎን እንኳን መደመር አይችሉም። ግን there was a top፣ የተማሩም አሉ ያልተማሩም አሉ። ስለዚህ የስልጣን ሽሚያ ነበረ።
አልተዘጋጁም። ምናልባት ኃይለስላሴን ሲፈነቅሉ ማን ነው የሚረከበው ምናምን የሚባለውን አልያዙትም ነበረ። ወታደሩ የያዘ። በግሌ እኔ የምለው መንግስቱ ኃይለማርያም አልፈረጠጥም ነው። በተረፈ እሱ ያው ገዳይ ነው የሚባል አሁን ፖለቲካ ለመስራት የአንድ ብሔርን ለማጥላላት አፍጦ አግጦ የወጣ ነገር አለ። ድሮ እኛ የማናውቀው አሁን ኦሮሞ ስለሆነ የሚለው ነገር አልሄድበትም። እኔ አይመቸኝም ያ ንግግራቸው አልነበረም። ይሄ ሰውዬ ግን ስታየው አንተ ራስህ ስትናገር በወቅቱስ ምን ሰርቷል የሚለውን መልካዋቀና ኤሌክትሪክ ቁጥር 1 ቁጥር 2 ውጊያው 17 ዓመት ጦርነት እያለ ሙገር ሲሚንቶ ፋብሪካ 1 2 ሀረር ቢራ ፋብሪካ ልይ እይ ጦርነቱ ሲደረግ ልጆቻቸው የወታደር ልጆች ህጻናት አምባን ሰርቶ የትምህርት scholar እየሰጠ እንደዚህ ያስቀምጣል። እንደገና ለሀገራቸው ጦርነቱ ምን ነበር? አብረን እንኑር ነው። ሌሎቹ ደግሞ አንኖርም እንገነጠላልና አስገንጣዮች ናቸው። ስለዚህ አሁን ዋጋ ያስከፈለው የምታየው የያ ጦርነት ባይኖር ኖሮ ያቺ ሀገር የት በደረሰች። ግን ጦርነቱም ተደርጎ ያው ውጤቱ ይሆኗል። ለማንኛውም ስታየው ጀግኖቻችን ራሳቸው ለዛች ሀገር በዛ ወቅት የተዋጉት ሲቆስሉ ምን ሲሉ የጀግኖች አምባ ብሎ ይንከባከብ ነበረ እንደ አቅሙ። በዛ ወቅት እኔ አድጌበታለሁ በዛ ስርዓት። እውነቴን ነው የምልህ ሬሽንም ቢሆን እያንዳንዱ ቤት በቤት
እሺ ጨርስ።
ሰባት ልጆች ወይ ስድስት ልጆች ካሉ አንተ ራሱ አባት እናት አይራብም። ተመጣጣኝም በወር ብትሆን ስኳሩም፣ መኮረኒውን፣ ፓስታውም ሩዙም ይሰጣል። ረሃብ ምናምን ነገር ያን ያህል እያለ ማለት ነው። እና ሳየው ያን ያህል አይደለም ገዳይ ነው ብለው ሲያጋንኑ ስሰማ በእውነት ነው የምልህ እሱ መሪ ሆኖ ነው በእሱ ስር የተሰበሰቡ ይገላሉ። ግን መላኩ ተፈራን ስታየው አሁን የጎንደር አንድ ክፍለ ሀገር አስተዳዳሪ ሆኖ በቁጥር ቢታይ በ data መላኩ ተፈራ የገደለ ይበልጣል። ለማንኛውም ቴዲ ብዙ አላብዛ፣ እስቲ ቁጭ ብዬ ደግሞ ልስማና።
አሁን እስቲ የደርግ ጀነራሎች ጋር እንመጣለን። እኔ አንዳንዴ ስለነሱ ሳነብ ግራ ነው የሚገባኝ። አገሪቷ ከፍተኛ የወታደራዊ ደረጃ ላይ ተቀምጠው እንዴት ከእግረኛ ጋር ይመሳጠራሉ? ምን አስበው ነው ብለህ የምጠይቃቸው ጥያቄዎች አሉ። Really ኢትዮጵያ በእነዚህ ባሉ አሁን እነዚህ ሰዎች አሁን ጀነራሎች ነን ምናምን ብሎ አሁን መጽሐፍ ሲያሳትሙ ሲጽፉ ስትዋቸው ይገርመኛል። አሁን ከመንግስቱ ኃይለማርያም የገረመኝ አንድ ነገር አገር ለቀው ከመውጣታቸው በፊት የእሳቸው ማቅ በተወሰነ መልኩ መወሰድ የለበትም። እሳቸው የተናገሩት ሳይሆን ከእሳቸው ባላንጣ የሆኑ ሰዎች የሚናገሩትን ነው። 1983 ግንቦት 8 ቀን፣ ግንቦት 13 ቀን ከመውጣታቸው በፊት ከወጡም በኋላ ዜናውን ከሰሙ በኋላ በግላቸው የተሸለሟቸው ዶላር 20 ሚሊዮን ዶላር እንደሰጣቸው የኩዌት መንግስት በስማቸው ቼክ የጻፈላቸው አለ። ከተለያዩ ቦታዎች I think ከድሬዳዋ የጫት ከምናምን የገባ እሳቸውና ሌሎች ጀኔራሎች የሚያውቋቸው አሉና ይህንን ገንዘብ ለኢንዱስትሪ አውሉት፣ ይህንን ገንዘብ ለዚህ አውሉት ብለው ተናግረው እንኳን እንደነበር ይዘው መውጣት ይቻሉ 20 ሚሊዮን ዶላር በስማቸው ተጽፎ መጨረሻ ላይ ግን ኢህአዲግ አገሪቷን ሲቆጣጠር ካዝናው ባዶ ነበር። አንደኛ ይሄ 20 ሚሊዮን ዶላር ራሱ የት እንደገባ እንደ አንድ ሀገር ዜጋ ማወቅ አለብን። እኚህ ሰው በስማቸው ቼክ ተጽፎ የተሰጣቸውን በሚሊዮን የሚቆጠር ዶላር እንኳን ኢንዱስትሪ ላይ አውሉት ብሎ ምክር ሀሳብ ሰጥተው ነው የሄዱት። በዚህ ደረጃ ሀገርን የሚወዱ ሰው እንደሆኑ ይነገርላቸዋል። ሁለተኛው እነዚህ የደርግ ጀኔራሎች የሚባሉት ማለት ነው በዙሪያቸው ያሉ ሰዎች ምንድን ነው? እንደውም እኮ መፈንቅለ መንግስቱ ከተካሄደ በኋላ መንግስቱ ኃይለማርያም ከምስራቅ ጀርመን ከመጡ በኋላ በጣም ነው የተገረሙባቸው ነው የሚባለው። አንተም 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 ምን ፈልገህ ነው እያሉ የጠየቋቸው ጥያቄ ሁሉ አለ ነው የሚባለው። እና እናንተ እስኪ ምንድን ነው የሚመስላችሁ ጀነራሎቹ top ደረጃ ላይ ደርሰው እንዴት ከሻዕቢያና ከ TPLF እግረኛ ወታደሮች ጋር ይመሳጠራሉ? መጨረሻ ላይ መታሰራቸው ላይቀር ምንድን ነው ያሰቡት? ንቃተ ህሊናቸው እንደው ምን ቢሆን ነው? እውነትስ እንደ ትክክለኛ ጀነራሎች ናቸው? እስኪ እሱንም እና ፈርጥጠዋል አልፈረጠጡም የሚሉትን ጨምረ እስኪ multigrain እስኪ ነገር multigrain። Mute ነህ መልቲ፣ mute ነህ፣ mute ነህ። Unmute አድርግ። Okay፣ እኔ unmute አድርግ እስቲ ቆይ ከተቻለ እኔ ላረግ ሞክሬ እምቢ አለኝ። Unmute አድርገው።
ከዘመናት ወደ ዘመናት በታሪክ ጸሐፊዎች ሲጭበረበር የመጣ ትውልድ አዋክበውታል እኮ። ምንም ተዋክበን እኮ ነው ያደግነው እኛ። ምንም የምናውቀው ነገር የለም። ታሪክ ምንጊዜም የአሸናፊዎች ነው እና አሸናፊዎች የሚጽፉትን ታሪክ እያነበብን ነው። እና እስኪ ቢያንስ በነፃነት የምናወራው ስላለፈው ጊዜ ሆኗል። ስለአሁኑ ጊዜ እንኳን ትንሽ አስቸጋሪ ስለሆነ ቢያንስ ስላለፈው ጊዜ እንኳን በነፃነት እናወራ። ስለ አሁኑ ጊዜማ ካወራ ከየት የተወረወረ እንደሆነ ማታውቀው ሰይፍ ወይም ድንጋይ ማጅራት ላይ ያርፋል። ምንድን ነው ስለ ደርግ ይላሉ። ስለዚህ ጊዜ አላስወራ አላችሁና ምን እናድርግ? Mute ነህ ወንድም።
ግሬድ የቴክኖሎጂ ባዳውክ እንዴ?
Unmute ላደረገው እኮ እምቢ አለኝ እና እስኪ unmute አድርገው።
ማለት
አሁን መታል። Okay፣ ድጋሚ unmute አድርገው።
Unmute ካረክ በኋላ save አድርገው ካሜራውን።
ማድረግ አይጠበቅበትም። እስቲ አውራው።
መልታይ ግሬድ unmute አድርግ እስቲ።
Okay, alright, okay.
Okay፣ አሁን መታል።
I think ቪዲዮ ደግሞ ጠፋብኝ። Okay.
ቪዲዮን save በለው እስቲ፣ ቪዲዮን save በለው፣ save በለው።
Alright, no problem. Let me see.
እኔ ያ ዘመን ስለምታስታውሱኝ ደስ ይለኛል። ታሪክ እንደ ታሪክ መቀመጥ አለበት የሚል እምነት አለ። ለዛችሁ አወራራችሁ ግንባሩን በለው ምናምን የምትሉት ነገር ደስ ይለኛል።
ብዙ ብዙ እንኳን ማውራ አይመስለኝም፣ ጉንፋን ይዞኛል። Anyway በጣም ብዙ ተብሏል። እኔም ብዙ ይህን ያህል የምጨምርበት ነገር የለም። የደርግ ዘመን ልጅ ነኝ። አባቴ ደግሞ የምኮራበት የሀረር ጦር አካዳሚ መምህር ነው። የዚህ የመኮንኖች አሰልጣኝ ነው። ምናልባት ብዙዎች ሊያውቁት ይችላሉ። እና ስለዚህ ብዙ ታሪክ አለ ከደርግ ጋር የተያያዘ ብዙ የማውቃቸው ነገሮች ስላሉ በደርግ ላይ ብዙ failure እንዳለ፣ በጣም ደካማ ጎኖች እንዳሉ ሁሉ ደግሞ ጥሩ ወታደር ነው ብዬ አስባለሁ። እና መንግስቱ ኃይለ ማርያም ወደ ስልጣን ከመሄዱ በፊት የነበረበት ቦታ ወደ እንትን ነበረ፣ ማስተናገጃ የሚባል አለ። ወደ ምናልባት ካወቃችሁት ሶስተኛ ክፍለ ጦር ሀረር የምታውቁ ሰዎች ወደ ቀላዳምባ አካባቢ ስትሄዱ እዛ አካባቢ ላይ ኃላፊ ሆኖ ማስተናገጃ ውስጥ ይሰራ እንደነበረ ታሪኩ ይናገራል። ከዛ ውጭ እንግዲህ ወደ ስልጣን ከመጣ በኋላ እንትኑን ለማሳጠር በብዙ ቦታዎች ላይ ያው እማኞች እንደ እውነት እንደተናገሩት በጦርነት ውስጥ ተሳታፊ እንደነበረ አባቴም ይነግረኛል። አንዳንድ ጊዜ ሳያስቡት እንደሚከሰት father የሚያደርግ የነበረው ምንድን ነው? ካርታ ስራ ላይ ነው። ያንን ይሄ ምናልባት ጦር እንትን አካዳሚ ውስጥ የሰለጠናችሁ ሰዎች ሊገባችሁ ይችላል። ይሄ አሸዋ ገበታ የሚባል አለ እና እዛ ላይ ሄደው ከነ ኮሎኔል ጎሹ ወልዴ ጋር እንትን ያደርጉና ይመጣሉ። በካርታ ከሰሩ በኋላ ያንን የጠላትን ወረዳ እና ያለበት ሁኔታ እንግዲህ ያንን ለመግለጫ ይሰጡና ለመኮንኖቹ። ከዛ በኋላ መስመራዊ መኮንኖች አሉ፣ እንደገና ደግሞ መደበኛ የሆኑ ደግሞ መኮንኖች አሉ። እነሱን እያሰለጠኑ በእንደዛ መልኩ ነው ወደ ትግል ውስጥ እንዲገቡ የሚያደርጓቸው። እና ምን ለማለት ፈልጌ ነው፣ በአጠቃላይ ነገሩን ወደ ጥያቄያችሁ ብቻ ለመምጣት ጥያቄው መንግስቱ ኃይለማርያም ትልቅ እኔ በካሴት ነው የተቀረጸ የፓይለቱን እማኝ የሰማሁት። እማኙን እሱ የገለጸው ነገር ምንድን ነው? ያው ወደ ብላቴ እንደሄደ ከዛ በኋላ በብላቴ እንግዲህ ተጠልፎ ደግሞ በሲአይኤ ያው divert ነው። ከዛ በኋላ በሱ ፈቃድ ሳይሆን
ተጠልፎ ነው የምትለው?
ተጠልፎ ባኖ just ተጠልፎ ሳይሆን arrange አድርገውለታል።
Arrange አድርገው፣ okay።
አዎ፣ arrange ተደርጎለት እንደወጣ ነው የሚናገረው እንጂ።
ካፒቴኖቹ እንደዛ አይደለም። ካፒቴኖቹ የሚሉት በእሳቸው ትዕዛዝ ነው ወደ ኬንያ ሂዱ የተባልነው ነው የሚሉት።
እንግዲህ ምንድነው ግን insist ሆኗል፣ insisted ሆኗል። እሱ እዛ ቦታ ላይ መቆየቱ ለሀገሪቱ አደጋ ሊፈጥር እንደሚችል ነው እኔ መረጃ ያለኝ። መረጃው እንግዲህ ይሄ ስለሆነ አንዳንድ ደግሞ የውጭ እንትኖችም ስላሉ፣ የውጭ ድርጅቶችም አሉ፣ የውጭ ደግሞ ባለስልጣናት አሉ ሀገር ውስጥ፣ እነሱ ላይ አንዳንድ ሁኔታዎች እንዲፈጠር አልተፈለገም። ወይም ደግሞ አዲስ አበባ ውስጥ በጣም መጥፎ ሁኔታ ይፈጠር ነበር እሱ ቢቆይ ነው። እና ያ እንዳይሆን እንግዲህ arrange ተደርጎለት እንደወጣ ነው የማውቀው።
ይህ ግን የተሸወዱ አይመስሏችሁም? አሁን መጨረሻው አካባቢ ኮሎኔል መንግስቱ ኃይለማርያም ከተወሰኑ ሰዎች በስተቀር እምነት አጥተዋል። ግማሾቹ እየተመሳጠሩ አጭበርባሪዎች ሆነዋል። ግማሾቹ information leak ያደርጋሉ እና ከተወሰኑ ጀነራሎች ጋር ለእሳቸው ብቻ የተሰጠ mission ይዘው አሁን እነዚህ የደርግ ጀነራሎች መጽሐፍ ጽፎ ፈርጥጠው ነው ምናምን የሚሉት ስላልተነገራቸውና ስላላወቁ አይመስላችሁም? እሳቸው ያ mission ኣቸው ምንድን ነው? ብላቴ፣ ከብላቴ ኬንያ፣ ከኬንያ ሙሄን አናግረው ድጋሚ ወደ ብላቴ መጥተው በደቡብ በኩል መሳሪያ አስገብተው ለ counter attack ለመዘጋጀት ነው። እና ሌሎች ጀነራሎች ስላላወቁት በዜናም ስለሰሙ አንዳንዶች እንደውም ከመጀመሪያው ነው የሀገር መሪ መሳሪያ ለመግዛት ብር ይዞ የሚሄደው ምናምን ይላሉ። እና ስላላማከሯቸው ውስን ሰዎች ጋር ብቻ ስላወሩ አይመስሏችሁ?
ቴዶ ምናልባት ሰምተህ እንደሆነ አንድ ጥይት እስኪቀር ድረስ ነበር ሲል የነበረው።
እኔ እንደዛ ታሪካቸው።
አዎ፣ ሲል ሲፎክር ነበር እና እንዲያውም በጣም አስደንጋጭ ነው። እኔ ትልቁ ምንድነው mistake ኡ የምለው ጊዜያዊ ወታደራዊ አስተዳደር ደርግ ሆኖ ነው የመጣው አይደል እንዴ? ከዛ በኋላ ላይ ኢህአዴግ ራሱን ብሎ እንትን አለ። ከዛ ወደ 10ኛው ዓመት ደግሞ ወደ ኢሰፓ ራሱን ቀየረ። ኢሰፓ ከዛ በኋላ እንደዛ እያደረገ ነው የሄደው። Build እያደረገ ራሱን መጣ። ይሄ ደግሞ የስልጣን ወዳድነቱን ነው የሚያሳየኝ። ትልቁ mistake ነው የምለው ያንን ስልጣን ከተቆጣጠረ በኋላ ያንን የኃይለስላሴን ስርዓት እንዲገረሰስ ካደረገ በኋላ በቀጥታ የሽግግር ስርዓት አድርጎ ለሲቪል እንትኑ አስተዳደሩ ለሲቪል መስጠት ነበረበት። ነገር ግን እንደዛ አልነበረም የሆነ። የምርጫውንም ሁኔታ እናውቀዋለን። አንበሳ እዛ ጋር እንትን ይላል፣ እዛ ጋር ዞን ይሆናል። ማን እንደሚመረጥ ይታወቃል። ዞን ዞን ይመረጣል፣ የቀረ ቀረው እንትን ይላል። አንበሳ አንበሳው እንደዛ እየተደረገ ነበረ። ትንሽ መጭበርበር ይደረግ የነበረው ያ ሁኔታ አሁንም እንግዲህ ትንሽ ቅሬታ ያለኝ የእሱ ነው አንደኛው። ሁለተኛ በጣም ብዙ ምሁራኖች ተጨፍጭፈዋል። ቅድም ስጠቅሱት ነበረ። እነዛ የ60ዎቹ አንደኛ እንትን ማለት እጅግ በጣም አሳዛኝ ነው። አይገኙ ሰዎች ናቸው። ምንም ሽማግሌዎች ቢሆኑም በአማካሪ እንኳን ደረጃ ሊጠቅሙት የሚችሉ በጣም የተማሩ ሰዎች ናቸው። እነዛን ማድረግ አልነበረበትም። ሌሎች ደግሞ እነዚህ ኢህአፓ እነዚህ በቀይ ሽብር የተረሸኑት ደግሞ ወጣቶች እጅግ በጣም የሚያሳዝኑ ናቸው። በጣም በጣም ከፍተኛ የተማረ ኃይል ያጣችው የዛን ሰዓት ነው ኢትዮጵያ።
ስለዚህ አሁን በህይወት ያሉ የደርግ ጀነራሎች አንደኛ ታሪካቸው የጻፉትን ስታነብና interview ኣቸውን ስትሰማ ሆድ የሚበስህ ነገር ታገኛለህ። አንዳንዴ ለምሳሌ ንጉሱን አይተህ ከሆነ እስከ መጨረሻዋ ሰዓት ድረስ even የደህንነት ሰዎቻቸው እንኳን መጥተው ኮሚቴዎች አረ የጦር አካባቢ የሆነ ነገር ሳይኖር አይቀርም፣ እንደውም ወደ ብራዚል ሊሄዱ ሲሉ ራስ ስዩም የተባሉ ሰው መጥተው አረ መፈንቅለ መንግስት ሳይኖር አይቀርም ምናምን ሲሏቸው ዞር በሉ እናንተ እነዚህ ልጆቼ ናቸው ብለው በዛ ደረጃ ያምኗቸው እንደነበር አሁን እኚህ በዛ እና መጨረሻ ላይ እንደውም በመፈንቅለ መንግስቱ እሳቸው ከመፈንቅለ መንግስቱ በኋላ እንደተገደሉ አንብቤያለሁ። እና አሁን ንጉሱ እንደ ልጅ ነው የሚያዩዋቸው። መጥፎ ነገር እንኳን መጥቶ ሲነገራቸው ስለ ደርግ ጀነራሎች፣ ስለ ደርግ ወታደሮች ጆሮ ዳባ ልበስ ብለው ነው የሚያምኑት። ልጆች ናቸው፣ አምናችኋለሁ፣ የሚሏችሁን አድርጉ ነው የሚሉት። በዚህ ደረጃ እንደ ልጅ እንደ አባት የሆኑ ንጉስ ከስልጣን ካስወገዱ በኋላ እንዳንገላቷቸው ነው የሰማሁት ያነበብኩትም። እና ማንገላታት ምን አስፈለገ? መጨረሻ ላይ በትራስ አፍኖ እስከ መግደል ደረጃ ድረስ ምንድን ነው? Okay፣ ሰተት ብሎ ነው የገቡት አይደል? ስልጣን ይዘዋል። ከዛ በኋላ ማድረግ የሚችሉትን ነገር ሁሉ ማድረግ እየቻሉ ለምንድን ነው ያሰቃያቸው?
ትንሽ እዚህ ጋር ነው እንግዲህ እኔ ሁላችሁም እንግዲህ I think መላው ኢትዮጵያ ይመስለኛል እንዳው ያዘነበትም ያን ይህንን ትንሽ ሆድ ውስጥም ቅሬታ የፈጠረበት እንጂ መንግስቱ ኃይለማርያም ላይ ወታደራዊ አቋሙን በተመለከተ ምንም ጥያቄ የለብኝም። ወታደራዊ አቋሙ በጣም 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 እጅግ በጣም የሚደነቅ ነው። በብዙ ነገሮች ደግሞ ልታደንቀው የምትችለው ነገሮች አሉ። ለምሳሌ በሰፈራ ብታነሳ፣ በትምህርት ፕሮግራም ብታነሳ በጣም በቃ በዓለም ደረጃ የተመሰከረለት ነው። ሰፈራ አሁን ዛሬ እንደ እንትን ይነገራል፣ ግን criticize ያደርጉታል፣ just blame ያደርጉታል አንዳንድ ሰዎች። No፣ አንድ ቦታ ምርታማ ካልሆነ ወደ ሌላ ቦታ ምርት ሊሰጥ ወደሚችል ቦታ ሰዎችን እዛ ጋር ምርታማ ማድረግ ማለት አዘዋውሮ ይህ በጣም ትልቅ ብልህነት ነው። ሌሎችን ደግሞ ይሄ ያልተማሩ ደግሞ ብዙ ማንበብ መጻፍ የማይችሉ ሰዎች ደግሞ ወደ ትምህርት ፕሮግራም እንዲገቡና at least ራሳቸውን መግለጽ የሚችሉበት ሁኔታ እንኳን ያመቻቸ ሰው ነው። በሌላ በኩል ከኔ በፊት ያለው ወንድሜ በጣም ብዙ ብዙ ነገሮችን ጠቃቅሷል። በፋብሪካው ወደ እርሻ ልማት ወደ ምናምን ስትሄድም በከፍተኛ ደረጃ እንቅስቃሴ ያደርግ የነበረ ሰው ነው። ይህንን ለማለት ደግሞ ምንድነው 17 ዓመት ሙሉ ደግሞ ትግል ላይ ነበር፣ ውጊያ ላይ ነበር። በዛ ትግል ውስጥ ሆኖ ይህንን ማድረጉ እኔ እንጃ በጣም ሊያስመሰግነው የሚገባ፣ ሀገርን በተለይ ለሀገርን በተመለከተ ደግሞ ያለው አመለካከት በጣም ቆራጥ ነው።
አሁን በህይወት ያሉ የደርግ ጀነራሎች
በህይወት ያሉትን የደርግ ጀነራሎች ስትመለከት
ይቅርታ መጠየቅ የለባቸው። አንዳንዶቹ እንደውም እንደምሰማው እንደ አዲስ ፈንድተው ሁላ የትጥቅ ትግል ወይም ደግሞ የሆነ ፖለቲካ ፓርቲ መስርተው የሚንቀሳቀሱም አሉ እና ይቅርታ ማለት የለባቸውም ተደፍተው።
እሱም እኮ ተናግሯል። ቂጣቸውን እንኳን ብንወጋቸው እኮ እንትን አልንቀሳቀሳል ብሎ የተናገረበት ሁኔታ አለ። በቪዲዮ አይተው እንደሆነ በጣም አስቸጋሪ ሁኔታ ላይ ነበሩ። በእርግጥ እነሱ የሚታዘዙበት ደረጃ ላይ አለ። ወደ እንትን ላክናቸው። የተወሰኑት መነገድ ጀመሩ። የተወሰኑት ደግሞ እንትን ሀጂ እንደሆኑ ምናምን ብዙ እየገለጸ ነበር። ስለ እነሱ ጥሩ እንትን አልነበረው፣ ደስተኛ አልነበር።
እኔ በጣም ስለ ደርግ ጀነራሎች በጣም deep ገብታችሁ ባነበባችሁ ቁጥር እግዚኦ ነው የምትሉት። እግዚኦ።
ግን ቆራጦችም አሉ እኮ ቴዲ፣ የዛኑ ያህል ራሳቸውን ለምሳሌ ወርውረው እኮ ባህር ውስጥ የከተቱ አሉ።
ለምሳሌ ማን?
እነ I think እነ ጀነራል አምዶም መሰለኝ።
ጀነራል ተሾመ።
ተሾመ።
ጀነራል ተሾመ በጣም ጀግና የነበረ ነው።
ማ ነበረ እዛ እንትን ያለ ራሱን ያጠፋው?
ከማማካከል ደምሴ ቡልቱን አይደለም የምትል?
ደምሴ ቡልቱ ነበር።
ደምሴ ቡልቱ የራሱ ወታደሮች
ምጽዋ ላይ።
ጀነራል ተሾመ ናቸው።
ጀነራል ተሾመ።
ሞላ፣ ጀነራል ሞላም
ያ ሲከበቡ የዛኑ ያህል መስዋዕትነት የሚከፍሉ።
በነገራችን ላይ ጀነራል ተሾመን አሳልፎ የሰጠው ጀነራል ጥላሁን ቅድም ወንድማችን ሲያሞግሳቸው ነበረ እና እንደውም እጅህን ስጥ እያለ ሲናገር ነበር።
አትታይም። በእውነት ተናገር። ቆይ እስቲ ስለ እንትኑ እስኪ ንገሩ። አሁን እነዚህ ደፋር ናቸው የምትሏቸው ጀነራሎች የምድር ኃይሉን የተቆጣጠረ ጀነራል አማሃን ይዘው፣ ጀነራል መርዕድን ይዘው፣ ጀነራል ደምሴ ቡልቶን ይዘው፣ አበራን ይዘው፣ ፋንታ በላይን ይዘው፣ አሜሪካን ሀገር የተማሩ በጣም ልምድ ያላቸው እውቀት ያላቸው ሰው ይዘው፣ እግረኛው፣ ምድር ኃይሉን፣ አየር ኃይሉን ይዘው ምንድን ነው ተንቀጥቅጠው መፈንቅለ መንግስት ማድረግ የከበዳቸው? ሰው በሀይላንድ እና በድንጋይ መፈንቅለ መንግስት በሚያደርግበት ሀገር እንዴት ይህን መፈንቅለ መንግስት ማድረግ ያቃታቸው ጀነራሎች በጣም ብልህ ናቸው፣ በጣም ደፋር ናቸው የሚያስብላቸው ምንድን ነው? እንዴት ከሸፉባቸው?
እኔ
እኔ ልመልስ ወይስ
ሀሳብ ሰጦች?
እስቲ እውነቱን ተናገር እስቲ ከዛ ወደ
ታላቄን አንተ ሂዳ።
Okay፣ እንግዲህ በነበረው ስርዓት ውስጥ ለምሳሌ አሁን ካድሬ የምትለው አደረጃጀት of course አንድ የተበላሸ አደረጃጀት ነው። ለፓርቲው ባለህ ታማኝነት ነው። እታያለሁ።
ትታያለህ፣ ትታያለህ።
Okay።
ትታያለህ።
Okay። ለፓርቲው ባለ ታማኝነት አንድ ራሱን የቻለ አደረጃጀት አለው። ሁለተኛ ደግሞ አደረጃጀት ወፖ የሚባል ነበር፣ ወታደራዊ ፖሊሶች እና ልጥብ የሚባሉ አሉ። አሁን ዛሬ Republican Guard እንደምትላቸው ለመንግስት ቅርብ የሆኑ ልክ እንደ anti hijacker ኩዴታ ቢፈጠር ያን አይነት አደረጃጀት ነበረ እና ያንን አይነት አደረጃጀት ደግሞ ሰብረው መውጣት አልቻሉም። አንድ ሁለት ደግሞ በጣም የሚገርም በኢትዮጵያ ፖለቲካ ላይ ወንበሩ ላይ ሳይቀመጡ ገና ትግል ላይ ያሉ እርስ በርስ ለምሳሌ የአየር ኃይሉ ጀነራል አማሃ ደስታና ሌላኛው ጀነራል ኢታማጆር ሹም የነበረው ማን ነው?
ስልጣን ይከፋፍላሉ። መርዕድ ንጉሴ።
መርዕድ ንጉሴ እርስ በርሳቸው እንትን ነበራቸው። ገባ? እኔ ነኝ የሚገባኝ፣ እኔ ነኝ፣ በስልጣን መጣላት ጀመሩ። ገባ? በመሀል ደግሞ ደህንነቱ ክፍል leak አረገ። ገባ? Even ደህንነቱ እኮ ሊገባ ያልቻለው
አብሯቸው ነበር አይደል? ተስፋዬ።
ተስፋዬ ወልደ ስላሴ በነገራችን ላይ በጣም he was espionage አድርጓል። ኢትዮጵያ ውስጥ ለደረገው ነገር በጣም ብዙ ነገር ያደረገ ሰው ነው። ተስፋዬ ብዙ የሚጠረጠር ሰው ነው። ግን አንዳንዴ ደግሞ መረጃ ስለነበረው የኃይል ሚዛኑን አይቶ የሚሰለፍ ሰው ነው።
ፋንታን የገደሉት እንደውም የብዙ ሚስጥር ስለሚያወጣ ከእስር ቤት ሊያመልጥ ሲል ጀነራል ፋንታ በላይ የገደለው አንደኛ ተስፋዬ ነው ይላሉ። ሁለተኛ ደግሞ አማሃና መርዕድ በህይወት
ጀነራል ፋንታ በላይ አልተገደሉም። እሳቸው እንትን መከላከያ ሚኒስቴር ውስጥ
ያ ተያዙና እስር ቤት እያሉ መንግስቱ ኃይለማርያም ሊያናግራቸው ይፈልጋል የሚለውን ወሬ ሲሰሙ ከእስር ቤት ሊያመልጥ ሲል ተመታ ብለው ገደሏቸው። ሊያመልጥ ሲል።
No፣ ፍርድ ቤት ቀርበዋል። ቴዲዬ፣ ጀነራል ፍርድ ቤት ማለት የጦር ፍርድ ቤት እዛ ውስጥ ቀርበው ነው፣ አዎ፣ የተገደሉት። የተያዙት ከእንትን ውስጥ ነው። ግን ከ12ቱ ጀነራሎች ውስጥ እጃቸው አለበት እና ተይዘው ነው። እንደውም ከ3 ከ4 ቀን በኋላ ነው የተያዙት።
Yeah፣ እሳቸውማ ተያያዙ እኮ። እንደውም የአዲስ አበባ ህዝብ ምን ብሎ ተረተ? በወቅቱ የኮካኮላና ፔፕሲ ጠፍቶ ነበር።
አዎ፣ ፋንታ እንትን yeah።
ፔፕሲ ኮላ ጠፍቶ በከተማው ነው፣ ኮካ ፔፕሲ ኮካ ኮላ።
ፋንታ ተገኛሉ ዘበኛ ቤት ገብቶ ምናምን።
ፔፕሲ ኮካ ኮላ ጠፍቶ በከተማው ፋንታ ተገኛሉ።
ዘበኛ ቤት ገብቶ ምናምን የሚል ነገር ነበር። Anyway፣ በእርግጥ እንትን ከማለታችን በፊት እድሉን ከሰጠኸኝ ወደኋላ መለስ ብለን የኢትዮጵያ ሕዝብ ታሪኩ ምንድን ነው፣ የተፈጠረው ነገር ምንድን ነው ብለን በደንብ መነጋገር እንችላለን። እድሉን ከሰጠኸኝ ማለት ነው።
Yeah, of course.
Okay፣ መጀመሪያ ምን ተደረገ? በ1966፣ አሁን ሁሉም ኢትዮጵያኖች እንድትሰሙኝ የምፈልገው፣ በመጀመሪያ የኢትዮጵያ ሕዝብ ምርር ብሎት በወሎ ረሃብ የተነሳ አብዮት 1966 ላይ የኢትዮጵያ ሕዝብ አብዮት ፈነዳ ማለት ነው። የየካቲቱ አብዮት የምንለው ይሄ ከፈነዳ በኋላ እንግዲህ በወቅቱ የነበሩት ምሁራኖችም ሌሎቹም ብዙ actor ኦች ነበሩ ኢትዮጵያ ላይ። Imagine፣ አሁን በሶሻሊስት ርዕዮተ ዓለም አንድ እሳቤ አለ። ይሄ የህብረተሰብ ሳይንስ የሚባል አለ። የህብረተሰብ ሳይንስ ማለት የሰው ልጅ ከጋርዮሽ ስርዓተ ማህበር በኋላ ቀጣዩ ምንድን ነው? የባሪያ አሳዳሪው የምንለው ስርዓተ ማህበር አለ። ቀጣዩ ደግሞ የፊውዳሊዝም የሚባል ስርዓተ ማህበር አለ። በዚህ ስርዓተ ማህበር ውስጥ ኢትዮጵያ እንግዲህ የጎጆ ኢንዱስትሪ እያቆጠቆጠ በነበረበት ሰዓት፣ ልብ አድርግ፣ በወቅቱ የነበሩት ምሁራን even አሰላሳይ የሚባሉት ይዘውት የመጡት የሶሻሊዝም ብሔርተኝነት እሳቤ ነው። ሶሻሊዝም የሚለው ርዕዮተ ዓለሙን ደርግ አያውቀው። Agree with you። አዎ፣ ደርግ በወቅቱ ምሁራንን ሰብስቦ ምንድን ነው ያደረገው ብትል፣ ሁሉንም አስቀምጦ እኔ ጊዜያዊ ወታደራዊ መንግስት ነኝ፣ ወታደር ነኝ፣ ስልጣን ላይ loophole ተፈጥሯል። ይህንን አገሩን አረጋግቼ እኔ ወደ ነበርኩበት እመለሳለሁ የሚል እሳቤ ነበረው።
ወደ ካምፔ እገባለሁ።
ወደ ካምፔ እገባለሁ የሚል እሳቤ ነበረው። አሁን ምን ተደረገ? ብዙ እነ ኢጫት፣ መኢሶን፣ ኢማሌዲህ፣ ሌሎቹም ብዙ ፓርቲዎች ነበሩ። እነሱ ገቡ፣ ወደ ሀገር ውስጥ መንቀሳቀስ ጀመሩ ማለት ነው። ወዲያውኑ ምንድን ነው ያደረጉት? ከተራ አብዮት ጠባቂ ጀምሮ እንትንም መምታት ጀመሩ። የደርግ ወታደሩን ክፍል ማጥቃት ጀመሩ። አንድ በል። ሁለተኛ ምን ተደረገ ብትል፣ የመኢሶኖች ቡድን ስለ ሶሻሊስታዊ ርዕዮተ ዓለም ደርግን እንትን ማድረግ ጀመረ። ደርግን ማስተማር ጀመረ። ልብ አድርግ፣ ወንበር ላይ ነው የተቀመጥከው፣ ስልጣኑም እየጠፋ እየጣፈጠ ይመጣል። እያስተማሩት እያለ ደርግ ሶሻሊስት ነኝ ብሎ ቢያውጅም በወቅቱ የሶማሊያም ወረራ እንትን ብሎ ነበር። ሶማሊያ Consider የምትደረገው እንደ አንድ የሶሻሊስት አገር ነው የምትወሰደው። እዚህ ላይ ምን ተፈጠረ? Until ፊደል ካስትሮ መጥቶ prove እስኪደረግ ድረስ እነ ብሬዥኔቭ ደርግን አልተቀበሉትም። እንደ ሶሻሊስትም አይታይም ነበረ። አሁን ልብ አድርግ፣ ለ1000ም ይሁን ለ800 እዚህ ውስጥ የታሪክ ምሁራን ካላችሁ ምን ያህል ፊውዳሊዝም ኢትዮጵያ ውስጥ እንደቆየ ልታውቁ ትችላላችሁ። በጣም ትልቅ ስርዓተ ማህበር ነው ይሄ። Turning point የምንለው ለውጥ ነው የተደረገው። አሁን በዛን ዘመን ሲቀነቀን የነበረው የርዕዮተ ዓለም ፖለቲካ ቢሆንም በወቅቱ ደግሞ እነኛ actor ኦች መኢሶንና ኢህአፓ፣ መኢሶን ሀሳባቸው የነበረው የደርግን ጥይት ተጠቅመው ኢህአፓን መምታት ነው። ኢህአፓ ደግሞ የከተማ ውስጥ ትግል ብሎ የደርግን ሰዎች መምታት ጀመረ።
ቆይ፣ እዛ ጋ አሁን መኢሶን፣ የመኢሶን የሀይሌ ፊዳው መኢሶን ከደርግ ጋር አገር ቤት ከገባ በኋላ ከደርግ ጋር እጅና ጓንት ሆኖ ሰርተዋል የሚባለው እውነት ነው?
አዎ፣ ርዕዮተ ዓለሙን በደንብ ስለ ሶሻሊዝም ርዕዮተ ዓለም ያስተማረው እንትን ነው፣ መኢሶን ነው።
መኢሶን፣ okay።
Okay፣ መኢሶን ካስተማረው በኋላ ያው እየተማረ መጣ። ስልጣኑም ይጣፍጥሃል መቼም እንትን ትላለህ። ነገር ግን የመኢሶን ሀሳብ ልክ አሁን ላይ ኢዜማ እንደምትለው maybe ብልጽግናን ተጠቅመህ infiltrate አድርገህ መግባት ሊሆን ይችላል። የኢትዮጵያ ፖለቲካ ብዙ ሰው የማይረዳው dynamics የሚባል አለ በፖለቲካ። አንዳንዴ የምንጊዜም ጠላት ሊሆን አይችልም ወይም ወዳጅ ሊሆን አይችልም። የኃይል አሰላለፉን አይተህ shift ታደርጋለህ። ሁለቱም ቡድኖች ኢህአፓም ይሁን መኢሶንም ይሁን የተጠቀሙበት አካሄድ ደርግን ተጠቅመው ወይም ደርግን ገለው ወይም የከተማ ውስጥ ትግል አድርገው ኢዮቤልዩን 4 ኪሎ መቆጣጠር ነበረ ወታደሩን እንትን ብለው። ወታደሩ ክፍል ደግሞ መጨረሻ ላይ ህዝቡ ወጥቶ በኢህአፓ ነጭ ሽብር እየተገደለ ሲመረው ህዝቡ ምን አረገ? እንጨትና ዱላ ይዞ አብዮት ጠባቂው አለ፣ family ዎች አሉት። ያ ወታደር ወጥቶ በቃ እየተገደልን ነው እና ምን ማድረግ አለብን፣ አስታጥቁን ምናምን ብሎ ህዝቡ እንትን አለ ማለት ነው። አብዮት አደባባይ ወጥቶ ሰልፍ አደረገ። የዛን ጊዜ ኮሎኔል መንግስቱ ምንድን ነው ያደረገው? በጠርሙስ ቀይ ደም ነገር ይዞ፣ ቀይ ቀለም፣ በቃ ካሁን በኋላ የጠላቶቻችንን ደም እንዲህ እናፈሳለን ብሎ ጠርሙሱን ሲወረውር ታያለህ።
እሱ ቀይ ሽብር፣ ነጭ ሽብር ይፋፋም የተባሉ የተጫረሱበት ሰዓት ነው። እና ኃይሌ ፊዳም ግማሾቹ በገበሬ ተቀጥቅጠው ተገደሉ፣ ግማሾቹ ተይዘው መጥተው ተይዘው ታስረው ተገደሉ የሚሉት ከዛ በኋላ እሱ ቆይቶ ነው የመጣው። አሁን የእኛ ጥያቄ፣ የዚህ ትውልድ ጥያቄ፣ ታሪካችሁን ስናነብ እኔ እንደውም የደርግ ጉዳይ የዩጋንዳው ኢዲ አሚን ዳዳ የሚባል አለ አንድ።
ኢዲ አሚን ዳዳ፣ yeah።
እሱ አሁን ሲመጣ ወታደር ነው። ምንም የሚያውቀው ነገር የለም ስለ ፖለቲካ። የእኔ ኃላፊነት ሀገሬን ማሸጋገር ነው። እኔ ካረጋጋሁኝ በኋላ ፖለቲካውን ለፖለቲከኞች ለቃለሁ ብሎ ነበር መጀመሪያ የተናገረው። ደርጎችም ንጉሱን ካስወገዱ በኋላ እኛ ወደ ካምፓችን እንመለሳለን ብለው ለፖለቲካ ፓርቲዎች ጥሪ ያደረጉ ከሀገር ውጭ ላሉት። እነ ኢህአፓ መጡ፣ እነ መኢሶን መጡ፣ እነ ወዝሊግ ተመሰረቱ፣ ይሄ የጭቁኖች ፓርቲ እነ ኢጫት ተመሰረቱ ምናምን። አሁን የሶማሌ ጦርነት የዚያድ ባሬ ወረራ 1974 ነው የተፈጸመው አይደለ? አሁን እሱን ተወውና 1967፣ 68፣ 69 ጋር
አራት አይደለም ቴዲዬ።
ስንት ነው?
69።
69 ላይ ነው ቴዲ።
የሶማሌ ወረራ።
በኢትዮጵያ ነው። እኔ በ19
በኢትዮጵያ።
69።
በነጮች ስንት ነው? 8 7 6 8 ስጨምርበት
74፣ 76 yeah።
77 ማለት ነው። 1977።
እኔ በኢትዮጵያ ነው። እሺ አሁን
69 በኢትዮጵያ፣ ልብ አድርግ።
በኢትዮጵያ ነው እናንተ። እሺ አሁን ለምን እነዚህ ሰዎችም እኮ ጥያቄ የተፈጠረባቸው ደርግን ውስጥ ውስጡን መሸርሸር የጀመሩት ደርጎች ግግም አሉ። አንደኛ የፖለቲካ ሰዎች አይደሉም፣ ወታደሮች ናቸው። እድሜ ልካቸውን ሲታኮሱ የኖሩ ሰዎች ናቸው። ወታደር ሀገርና ሕዝብን መጠበቅ ዳር ድንበርን ማስከበር ነው። ምሁራኖች እያሉ ሲቪሎች እያሉ ለምንድን ነው ስልጣን ላይ ሙጭጭ ያሉት? ሙጭጭ በማለታቸው አይደለም።
Okay፣ በጣም አሪፍ ቁልፍ ጥያቄ ነው ቴዲ፣ ልብ ብለህ ስማኝ። በወቅቱ የነበረው ርዕዮተ ዓለም አስተሳሰብ ይኸውልህ፣ የነ ትሮትስኪን እና የነ ሌኒንን እሳቤ በደንብ መረዳት አለብህ። ትሮትስኪ፣ ሌኒን የሚለው ምን መሰለ? ሶሻሊዝምን ወይንም ታላቋን ሶቪየት ዩኒየንን ልንገነባት የምንችለው በህዝቦቿ መፈቃቀድ ላይ የተመሰረተች የብሔርተኝነትን ስሜት ስናደርግ ነው አገር መስራት የምንችለው የሚል እሳቤ አለ። Just እንደ idea ማለት ነው። ትሮትስኪ ደግሞ in other hand ምን ይለዋል? ይሄ ነገር by any means የሆነ ሰዓት ላይ ከእጃችን ይወጣና አገር ትፈርሳለች፣ አገር በእንደዚህ አይነት መልኩ አይሰራም የሚል እሳቤ አለ። እነኚህ ተማሪዎች በብሔርተኝነት የሰከሩ ናቸው። የኢትዮጵያን ሕዝብ አያውቁትም። የኢትዮጵያ ሕዝብ ጥያቄዎቹ የነበሩት የመማር ነጻነት፣ የዳቦ ጥያቄ፣ ብዙ አይነት ጥያቄዎች ነበሩበት የኢትዮጵያ ሕዝብ ያደረገው ማለት ነው። ነገር ግን የሕዝቡን ጥያቄ shift አድርገው የብሔርተኝነትን ጥያቄ አነሱ።
ማን?
እነኚህ እነ ኢህአፓ፣ እነ መኢሶን፣ ሌሎቹም ሁሉም ብሔርተኞች ናቸው።
እነ መኢሶን አንስተዋል። የብሔር
አዎ፣ ብሔርተኝነት ጥያቄን entertain ያደረጉት ነበር በ elite ኡ ዘንድ ማለት ነው። በዛን ጊዜ ፋሽኑ እንደዛ ነበር።
Okay፣ በዛ ሰዓት የብሔር ጥያቄ መኢሶኖች
ኦ በለው፣ ያበዱ ብሔርተኞች ነበሩ ቴዲ፣ በጣም ያበዱ በደንብ በደንብ። እነ ዋለልኝ እኮ ዝም ብለው አይደለም እንትን ያሉት፣ ገባ? ብዙ አይነት actor ኦችም ነበሩ። አሁን በዛ በተጧጧፈበት ወቅት አሁን ልብ አድርግ፣ ወደ 1884 ላይ ስትመጣ ጀርመን እንዴት ተመሰረተች ብትል blood and iron የተደረገው። ሀገር ለመመስረት የምትሄድባቸው ሁኔታዎች አሉ።
ወይ እችን ብቻ ለዚህ ትውልድ እንድትመልስልን የምፈልገው በአጭሩ ንጉሱን የኢትዮጵያ ሕዝብ በመፍራትና በመንቀጥቀጥ የሚያከብራቸውን የሚወዳቸውን ንጉስ አታላችሁ ከስልጣን ካወረዳችሁ በኋላ አገር ለማረጋጋት እንዳትል የተበጠበጠ ነገር የለም። ሰተት ብላችሁ ነው ቤተ መንግስት የገባችሁት። እናንተ ወደ ካምፕ ቶሎ ለምንድን ነው ያልገባችሁት?
በወቅቱ እርስ በርሳቸው እኮ መጣላት ጀመሩ፣ መመታታት ጀመሩ። እርስ በርሳቸው እኮ ምንም ስምምነት የለም። Even ወታደሩን ክፍል ይመቱት ጀመር።
እነማን?
ከኢህአፓ ወገን የሆኑት ይኸውልህ ነጭ ሽብር እያሉ ወታደሩን አብዮት ጠባቂ ምናምን የሚባል አደረጃጀት ነበር።
እነ ኢህአፓንማ እኮ፣ እነ መኢሶንን እነ ኢህአፓን እኮ ከውጭ ሀገር ምህዳሩ ሰፍቷል፣ ንጉሱ ተወግዷል ብለህ ጥሪ ያቀረብክላቸው።
አዎ፣ እርስ በርስ መጣላት ጀመሩ። ባለችው የሽግግር መንግስት፣ ጊዜያዊ ወታደር አስተዳደር ደርግ የሚባለው፣ ያንን መንግስት ለመጣል እርስ በርሳቸው የከተማ ውስጥ ሽኩቻ ጀመሩ።
እሱ በኋላ ነዋ።
ገባኝ። እርስ በርሳቸው የነበራቸው ምንም እኮ time አልነበረውም። ደርግ ንጉሱ፣ በነገራችን ላይ underestimate አታድርጋቸው። ንጉሱ ጋር of course የኢትዮጵያ ሕዝብ ደግሞ እንደ ሕዝብ ንጉሱን ተቃውሟቸዋል። ነገር ግን ደግሞ አፍቃ እንደ ኢዲዩ የሚባሉ ፓርቲዎችም ነበሩ የንጉሱ እንትን የሆኑ። እና በመሀል ቀውስ ሲነሳ የመጀመሪያው ጥይት የተኮሱት ኢህአፓዎች ነበሩ። ገባ? እርስ በርስ ሲታኮሱ የነበሩት ማለት ነው። እየገደሉት የነበረውን ግን ለ6 ወር ስልጣን ላይ ይቀመጣለውን ያለው ያችን 6 ወር grace period ሊሰጡት አልቻሉም፣ ለወታደሩ ማለት ነው።
6 ወር?
6 ወር ነበረ። በ6 ወር ጊዜ ውስጥ አገሪቷ ተረጋግታ እመለሳለሁ ወደ ካምፕ ያለው ደርግ።
እስቲ እኔ ለምሳሌ አሁን ቆይ ቅርጽ እናስይዘው። አሁን ታሪክ ነው የምናወራው። ይሄ ትውልድ ቅርጽ የሚይዝ ነገር የቱ ጋር እንደተጨበረበረ ማወቅ አለበት። አሁን አንተ የምትለው 6 ወር ከሆነ እኛ ደግሞ በታሪክ የደርግ ጀነራሎችም ጽፈው ያደረጉትን interview ስናነብ ስናይ እኔ ያገኘሁትን ልንገር። እነ መኢሶን እነ ኢህአፓ ከገቡ በኋላ ደርጎች መኢሶኖችን ቀረቡ። Socialist ideology ን ከመኢሶን ጋር ተላጥፈው ከነ ኃይሌ ፊዳ ነው የወሰዱት።
አዎ፣ ትክክል።
ከዛ በኋላ በመኢሶኖች ሽፋን ኢህአፓዎችን ለማጥፋት እንቅስቃሴ ያደረጉት ደርጎች ናቸው። ወዝሊግም ተመስርቷል እዛው።
የመኢሶን ሀሳቡ ያው እንዳልከው ደርግን ተጠቅሞ
ደርግን ተጠቅሞ ኢህአፓዎችን ማጥፋት፣ እዛ ደረጃ ለምንድን ነው አሁን የኔ ጥያቄ ንጉሱን ካወረድክ በኋላ አሁን እኛ ለህዝብና ለሀገር ነው የቆምነው ብለህ መጣ።
ኢህአፓ መምታት ማለት ነው።
ንጉሱን አወረድክ፣ አዋርደው ክብራቸው በማይመጥን ሁኔታ አንገላቷቸው፣ okay ገደሏቸው። ከዛ በኋላ ተበጠበጠ እንዳትለኝ በተኩስ አይደለም የመጣው፣ በሰላማዊ መንገድ ነው የመጡት። የሚያረጋጉትም የሚያስተካክሉትም ነገር የለም። ይሄንን በሬዲዮም ተናግረዋል፣ ለኢትዮጵያ ሕዝብም አሳውቀዋል። አገር ሰላም ናት። በወዲያው እነሱ ወታደሮች እንደመሆናቸው መጠን ኢህአፓም መኢሶንም እርስ በርሳቸው ከመገዳደላቸው በፊት ለምንድን ነው የደርግ ጀኔራሎች የማያውቁትን ፖለቲካ ገብተው ሀገርና ሕዝብን ከሚያመሰቃቅሉ በቶሎ ለምን ወደ ካምፓቸው አልገቡም ነበር?
ለምንድን ነው የሚገቡት? እስቲ ንገረኝ። ጥያቄ በጥያቄ ልስጥ። ለምንድን ነው የሚገቡት?
ምክንያቱም ፖለቲከኞች አሉ።
Well፣ ተምረዋል እኮ ከመኢሶን የዓለም even ማን ነው ካስትሮ መጥቶ prove እስኪያደርግ ድረስ why not? እነሱ የሄዱት እኮ ለኢትዮጵያ ታማኝነት ካልሆነ አንድን ነገር ለምንድን ነው የምትሰጠው ለእንትኑ ክፍል? እርስ በርሱ ሊስማማ ያልቻለ elite group ለምንድን ነው የምትሰጠው? ቴዲ መልስልኝ። አንተም ደግሞ ከተማርክ፣ trained ከሆንክ፣ አገራዊ ፍቅርህ ተጨምሮ ለምንድን ነው አንተ ስልጣንም እኮ ወንበሩም ላይ ስትቀመጥ እኮ እንትን ትላለህ። እውነቱን እንነጋገር ከተባለ ማለት ነው።
ስለዚህ ታሪካዊ አገር ላይ ታሪካዊ ክህደትና ጥፋት የጀመሩት አሁን ይህን ስናገር የእናንተንም ለእናንተን fairness አሁን ደርግ የሰራው መልካም መልካም ነገር እየጠቀስኩኝ እንዳለ ሆኖ እዛች ሀገራችን ላይ ታሪካዊ ስህተት መስራት የተጀመረው የደርግ ኮሚቴዎች ወይም ደግሞ የደርግ ባለስልጣናቶች በማያውቁት ፖለቲካ ውስጥ ገብተው ባቦኩበት ቅጽበት ወይም ደግሞ ወንበሩ ጥሟቸው አንመለስም፣ ወደ ካምፕ አንገባም ብለው ከወሰኑበት ጊዜ ይጀምራል ማለት ነው።
No, let me take it back። በደንብ correct አድርገኝ። ይሄ elite ኡ group ይዞት የመጣ፣ ይኸውልህ ቴዲዬ፣ እዚህ ጋር ሶስት አይነት map አለ፣ ሶስት አይነት ካርታ አለ። Okay፣ ይሄ ethnical የምትለው አለ፣ mathematical የሚባል አለ። ይሄ ደግሞ እንትን geographical የምትለው map አለ። አሁን can you imagine ኢትዮጵያና ሶማሊያን ብትመለከት ቀጥ ያለ መስመር ነው። ምንም አይነት ከጣሊያን ወረራ በኋላ just ለኢትዮጵያ granted ያደረጉት ናቸው አባቶቻችን ማለት ነው። አሁን ይህንን ይዘህ በ60ዎቹ የነበሩት ሰዎች ኢትዮጵያ ላይ በጣም በነገራችን ላይ የካርታ ችግር አለ። አገርንና ይሄ ethnical map ና mathematical map፣ geographical map የሚባለውን አንረዳውም። ያልተረዳነው ነገር ክፍተት አለ። ያ ምንድን ነው? የኢትዮጵያን ethnical map ን ተቀብለህ እንደ ኢትዮጵያ ማስቀጠል አትችልም። አገሪቱን በአንድ ቀን ታፈርሳታለህ። በወቅቱ የነበሩት ደግሞ elite ኦች group የሚያስቡት፣ ኢትዮጵያን ሊመሩ ያሰቡት ሁኔታ map ኣቸው ምንድን ነው? በ ethnical map ላይ የተመሰረተች አሁን ላይ የምናያት ኢትዮጵያን አይነት ያንን ነገር ለማምጣት ፈልገዋል። ገባ? ወታደሩ ክፍል ደግሞ ይሄን ፖለቲካ በደንብ ስለተረዳው ከብሔርተኝነት ውጭ እኮ ሶሻሊዝምን ደግሞ በደንብ ማራመድ አድርጎ በደንብ proved ተደርጎ test የሆነ ነገር ነው።
እስቲ ሌሎች የሚሉትን ልስማ። አሁን እኔ ባለኝ እንትን ለብሔር ፖለቲከኞች አሁን ላለንበት ሁኔታ መፈጠር አሁን አንተ ስልጣን ባለመልቀቃቸው የተፈጠረች ይመስለኛል። ምክንያቱም the following day 1966 ንጉሱን ካወረድክ በኋላ በማግስቱ ሳይውሉ ሳያድሩ TPLF የሚባል ፓርቲ ተመሰረተ። ሻዕቢያና ጀብሃ already እንዳሉ ነው። የፖለቲካ ምህዳሩን ባለማስፋታቸው ደርጎች የማያውቁት ፖለቲካ ውስጥ ገብተው አገር እናስተዳድር ብለው በመወሰናቸው እነ ኢዲዩ ተመሰረቱ። መጨረሻ ላይ ኢህአፓ ፈረሰ። ከዛ በኋላ የከተማ ትግል አዋጣንም፣ ወደ ገጠር ፖለቲካችንን ይዘን እንግባ የሚሉ እሳቤዎች ተፈጠሩ። የብሔር ፖለቲከኞች የተስፋፉ የመጡት ደርግ ያችን golden opportunity ባለመጠቀሙ ነው የሚሉ አሉ።
Okay፣ ይኸውልህ ኢዲዩ በነገራችን ላይ የ feudal sympathizer ነው። ኢዲዩን ብትወስደው okay፣ አገሩን ለማን ይስጠው ደርግ? ኢትዮጵያን ለማን ይስጣት?
ምሁራኖች ገብተዋል እኮ፣ ምሁራኖች ገብተዋል።
ምሁሩ ክፍል እኮ ይዞት የመጣው ይሄ አሁን እያጨቃጨቀን ያለውን ነገር ነው ይዞልን የመጣው።
አሁን ለምሳሌ እነ ኃይሌ፣ አሁን እኮ እነ ኃይሌ ፊዳ አስተማሩን አልክ አይደል? እነ ኃይሌ ፊዳ
እነሱ እኮ ያስተማሩት ይኸውልህ የሶሻሊዝም ፍኖተ ካርታ ምን እንደሚመስል ምናምን ነው። ዓለም አቀፋዊ ሁኔታውን update አድርገውታል። I agree with you.
ቆይ ቆይ ቆይ፣ ማድረግ የነበረባችሁን ያው የመጨረሻውን እድል ስልስጥና ወደ እንትን አይደለም። አሁን አገር ከተረከባችሁ፣ ኢትዮጵያን የምታህል ሀገር በእጃችሁ ከገባች እናንተ ሕግና ስርዓት በሉ ምሁራኖችን ጠርታችሁ፣ ምክንያቱም እናንተ specialize ያደረጋችሁት በመታኮስ ነው። Of course ስለ ፖለቲካ የሚያውቁ ሰዎች አሉ። ነገር ግን የወታደር ተቀዳሚ ተግባሩ ሲተኩስ ሲያስተኩስ ሀገርና ዳር ድንበር ሲጠብቅ የኖረ ነው። በዚህ እናከብራችኋለን። ንጉሱን ካስወገዳችሁ በኋላ ግን በሉ ሀገራችንን እንወዳለን። የዚህ ሀገር ህዝብ ዕጣ ፈንታው በእጃችሁ ነው ያለው። ሻዕቢያዎች አኩርፈዋል። ኤርትራም በኮንፌዴሬሽን ከሆነ ከኢትዮጵያ ጋር አንድ ላይ ትሆናላችሁ። እኛ ወደ ካምፓችን እንገባለን። ርዕዮተ ዓለም ቅረጹና በሰላማዊ መንገድ የፖለቲካ ገበያውን አጧጥፉት። ከዚህ እስከዚህ hate speech ነው፣ ከዚህ እስከዚህ ለሀገር ይጎዳል፣ ከዚህ እስከዚህ ለሀገር አይጎዳም የሚለውን የመጫወቻ ሜዳ አስምራችሁ ሀሳባችሁን ለህዝብ ሸጣችሁ ነፃና ገለልተኛ ምርጫ ተደርጎ አሸናፊ የሆነው አገር የሚመሰርትበት፣ የእኛን እርዳታ በምትፈልጉበት ሰዓት በማንኛውም ሰዓት ጥሩን፣ ከካምፓችን ወጥተን እናግዛችኋለን። የእኛ ኃላፊነት ሀገርና ህዝብን መጠበቅ ነው። ከዚህ ውጭ ከሆነ ማናችሁንም አንታገስም ብለው ወደ ካምፓቸው መግባት ነበረባቸው።
Okay፣ በጣም ጥሩ። Okay፣ ይህንን ነገር ቃል ገብቷል ለህዝቡ ማለት ነው። ወዲያውኑ የሶማሊያ ጦርነትን ማንሳት ትችላለህ። ሌሎቹም ነገር እርስ በርስ መመታታት ታያለህ። በዚህ ሁኔታ ስልጣኑን ለቆ ለምንድን ነው የሚሄደው? ምሁሩ ክፍል እኮ ቀርቦ በሚጠየቅበት ሰዓት ኢትዮጵያን የሚረዳት የኢትዮጵያን ችግር እኮ በአልባኒስታዊ ወይንም በተለየ ቅርጽ ለመፍታት የሞከረ ምሁር ነው። እርስ በርሱ ምሁሩ መስማማት አልቻለም። ገባ። በዛ ላይ ደግሞ የፊውዳሉም sympathizer ነበሩ። የተለያዩ actor ኦች አልስማማ ካሉ ወታደሩ ክፍል ምን ማድረግ አለበት? አገሩን ጥሎላቸው ይውጣ ነው የምትለው ቴዲ?
አገሩም አሁን እኮ አንተ የምትለው ደርግ ስልጣን ከያዘ ከ5 ከ4 ዓመት በኋላ የተፈጠረ ነገር ነው። ንጉሱን በሰላማዊ መንገድ የመጨረሻ ነው። ንጉሱን በሰላማዊ መንገድ፣ ንጉሱን እኮ ሰተት ብለው በቮልስቫገን ይዛቻቸው ይሄዳችኋል። ምህዳሩን ባለማስፋታችሁ እንደተናገራችሁት ቃላችሁን ባለመጠበቃችሁ፣ አንተም እኮ ሳት ብሎ የሚሆን ሳታውቀው ተናግራል። ወንበሩ ጣመን ብላል።
Of course ወታደር ነው፣ እንትንም ወንበሩም ሊጥም ይችላል። ይህንን agree with you።
ስለዚህ ወንበሩ ከጣማችሁ
No, በዛ word አትውሰድብኝ። እኔ ልል የፈለግኩት፣ ቆይ ቆይ፣ እኔ ልል የፈለግኩት እድሉ ተሰጥቷቸው እድሉን መስማማት አልቻሉ።
እንዴ ሰምተናል። እሺ።
እድላቸውን መጠቀም ስላልቻሉ ነው እንጂ ወታደሩ ክፍል እኮ ቃል ገብቶ ለህዝቡ እለቃለሁ ብሎ ነበር። በመሀል ግን ምሁሩ ክፍል መስማማት ስላልቻለ ነው። ቴዲ በዛ ውሰድልኝ።
Okay፣ እናወራለን በዚህ ጉዳይ ላይ። ምሁሩ እስቲ አሁን እውነቱን ተናገር እንደሚለው እና እንደናንተ ሲያነበባችሁት ምንድን ነው የሚለው? ምሁሩ አለመስማማት የጀመረው መቼ ነው? TPLF 1967 ነው የተመሰረተው። ደርግ ቃሉን በገባው መሰረት ስልጣኑን አስረክበው ወደ ካምፕ አልሄደም። ዛሬ የምናያቸው የብሔር ፖለቲከኞች ወይም ደግሞ የብሔር ፖለቲካ እንዲፋፋም ያደረገው ግንባር ቀደም ሚናውን የተጫወተው፣ አንዳንዴ በተለያዩ መድረኮች ላይ ሆነው በእኛ ጊዜ እኮ እንደዚህ አልነበረም፣ በእኛ ጊዜ ብሔር የለም ምናምን ይሏቸዋል። ግን በደንብ ጠልቆ ያነበበ ሰው ስለነሱ እነሱን ቀርቦ በደንብ interview ያደረገ ሰው በብሔር ፖለቲካ እንዲስፋፋ የአንበሳውን ድርሻ የሚወስዱት የደርግ ሰዎች እንደሆኑ ትረዳላችሁ፣ ታውቃላችሁ ብዬ አስባለሁ። እና አማራ አይነት ያንተስ እንትን ምንድን ነው? እስኪ ንገረን እስኪ። እኔ እንደዛ ነው ይመስለኝ።
በጥሞና ወንድሜንም ለመረዳት
መንግስቱ ኃይለማርያም አይመጣም። እኔ እዚህ ጋር አሳምኜው ይሄዳል። በዚህ 100% እኔ እርግጠኛ ነኝ በዚህ። እሺ ዩናይትድ አማራ።
በጥሞና ለመረዳት ሞክሬ ወንድሜንም ሊረዳኝ አልቻለም ማለት ነው። ምን እንደሆነ አልገባኝም። እውነት ለመናገር ለ6 ወር ብሎ የወጣው ወታደር ከ2 ዓመት በኋላ ነው እንግዲህ ችግር ውስጥ የገባው። 66 ነው ወደ ስልጣን የመጣው። 1969 ነው ችግር ተፈጠረ የሚባለው ከሌሎች ጋር። 2 ዓመት ከተኛ በኋላ ወዴት ጥሎ ነው የሚሄደው ሀገር የሚለው እኔ ውሃ ይቋጥራል ብዬ አላስብም። አሁን ላይ ሁነን ያለፉትን ችግሮችን at least regret ማናረግ ከሆነ የቀጣይ ዕጣ ፈንታችን ምንድን ነው የሚለውንም አብሮ የሚተሳሰር ነገር ነው ብዬ ስለማስብ ነው። በትክክል እኔ አንደኛ ሁለት ነገር ሶስት ነገር አንስተዋል። ደርግ በጣም ጠንካራ ነበር በወታደራዊ አቋም። ጠንካራ ቢሆን ይሸንፍ ነበር እንዴ? እንዴት አይነት አስተሳሰብ ነው? ጠንካራ የሚባል ወታደራዊ አቋም okay፣ በቁጥሩ ከሆነ፣ በመሳሪያው ከሆነ ወይም በአለባበስ ዩኒፎርሙ ተኩሶ በመለሱ ከሆነ እውነታችሁ ነው። አገርን እንደ ሀገር በማስጠበቅ ጉዳይ ከሆነ ግን በባዶ እግራቸው የመጡ ሰዎች ናቸው ያሸነፉት። ጠንካራ ነው እንዴት ልናስቀምጠው እንችላለን? አሁን ሌላ መላምት ይመጣል። ሶሻሊዝም፣ የካፒታሊዝም እዛ ውስጥ ነው፣ ሌሎች ነው ረድተው ነው። እነዛንምስ ማን ረድቷቸው እዚህ ያደረሳቸው? ይሄ ምንም እንዲያው እንትን ባትሉ ጥሩ ነው። መላላጡ ትርጉም የለውም።
ዚያድ ባሬ ራሱ ሰተት ብሎ እስከ ድሬዳዋ የመጣው እኮ እነሱ በማያውቁት ፖለቲካ ሲተረማመሱ ነው አዲስ አበባ ላይ።
በቃ የራሱ ሰው ሲገል ነው እኮ በቃ።
ስራቸውን ትተው መሀል ለፖለቲካ ሲሻሙ።
በቃ ኢትዮጵያ ተዳክማለች፣ መሪ የላትም፣ ንጉሱ የሉም ተብሎ እኮ ሶማሌዎች የመጡት። እንዴ ይሄ ይካዳል እንዴ? የራሱን ሚኒስትሮች መፍትሄ የሚያመጡ ሰዎችን አስሮ የገደለ ሰው ተራ ወታደር ሻለቃ ነበር እኮ ያኔ መንግስቱ ኃይለማርያም። ስለዚህ አንድ ሻለቃ ከ2 ዓመት በኋላ ነው እንግዲህ ሌተናል ኮሎኔል የሆነው እና እነዚህ ሰዎች ሀገር ይመራሉ ብሎ አላሰቡም። ሶማሌዎችም እስከ አዋሽ አርባ ድረስ መጥተዋል። ስለዚህ ይሄንን መንግስቱ ኃይለማርያም ታንክ ውስጥ ሆኖ ገብቶ ታንከኛ ውስጥ ሆኖ ተዋጋ ምናምን ይሄ እባካችሁ ያሳፍራሉ። ምን ለመናገር shame ነው በቃ። ይሄን ሀገር እዚህ መቀመቅ ውስጥ የከተተው መንግስቱ ኃይለማርያም።
ቴዲ እዚህ ጋር
ወይ እሰጥሃለሁ፣ debunk ታደርጋለህ፣ ችግር የለውም። ያው
ምናልባት እንግዲህ በዛን ሰዓት ኮሸሮ የቀመሱ ሰዎች
አይ ነው ይከብዳል ምናምን። I wish በአካል ብንሆን እንታኮስ ነበር፣ ግን እየመረርን የምንወጣው። እሺ።
በዛን ሰዓት ኮሸሮ የቀመሱ ሰዎች still አለቀቃቸውም ብዬ አስባለሁ አንዳንድ ሰዎች እና መስተካከል አለበት። ኢትዮጵያ ቅድም ተብሏል፣ ከንጉሳዊ ስርዓት ወደ ዲሞክራሲያዊ ስርዓት ይሸጋገርበት ነበር ተብሎ የተጠበቀው ወቅትን ያከሸፉ ማክሸፍ ብቻ አይደለም፣ ኢትዮጵያን መቀመቅ ውስጥ እንድትገባ ሆነ ያደረሰው ደርግ ነው። በተለይ ደግሞ
እዚህ ጋር አደገኛ ሚስጥር እንዳወጣ እያስገደድከኝ ነው። ዩናይትድ አማራ ባትገፋው ጥሩ ነው። በጣም አደገኛ ሚስጥር አወጣለሁ።
ታወጣለህ፣ ችግር የለውም።
Okay.
ይጨርስ።
Alright፣ ድብልቅል እዚህ ላይ ይኸውልህ። Okay፣ ይጨርስ ይጨርስ። አንተው ካመጣኸው እንግዲህ we gonna flip the script፣ በደንብ እንነጋገር።
ይልናል ዛሬ። እሺ ጨርስ ወንድም አለም። እሺ።
ችግር የለም ወንድሜ፣ እኔ የምፈራ ሰው አለው ማታስፈራራኝ ሚስጥር ምናልባት የመንግስቱ ኃይለማርያምን ከሆነ እንግዲህ አብረን እናየዋለን።
እመነኝ፣ በጣም አደገኛ ሚስጥር ነው። አሁን ላለው ፖለቲካ ቁልፍ የሚሰጥ አደገኛ ሚስጥር ነው የማወጣው እዚህ ላይ በጣም push ስላረከኝ ነው።
ማውጣት አለ።
እውነቱን ተናገር፣ ችግር የለውም እሰጥሃለሁ። ግን make sure ከዩናይትድ አማራ ከደርግ ጋር ጀነራሎች ጋር ሆነ የተነሳው ፎቶ እንደሌለ እርግጠኛው እንዳያወጣ።
አይ ችግር የለውም። በነገራችን ላይ እኔ እንፈር እውነት ለመናገር ያሳለፍነው ታሪክ ስለሆነ ያ ታሪክ ደግሞ አሁን ሀገራችንን ምን ምስቅልቅል ስለከተተ በተለይ ደግሞ በተለይ እንደ አማራ የአማራ ሕዝብ መሪ አልባ የቀረበት፣ የአማራ ሕዝብ ከኢኮኖሚ የተገለለበት፣ የአማራ ሕዝብ ከፖለቲካ የተገለለበት ወቅት ቢኖር በደርግ ሰዓት ደርግ ነው የሰበረው። እስካሁን ቀና እንዳይል ያደረገው ይሄንን ነው ማለት የመሬት ላራሹ ያመጣው issue ሁሉ ተማሪዎች የቆሰቆሱት ብሔርተኞች የቆሰቆሱት ሁሉ ለአማራ ጦስ የሆነው ደርግ ነው ያስፈጸመው። ይሄ ያስፈጸመው ምሁራኖች የሚላቸው የሶሻሊስት የሚሉት የሚያቀነቅኑት የኢህአፓ በለው መኢሶን በለው ኢጫት በለው ወዝልግ በለው የሚያቀነቅኑት የእነሱ ጥያቄ መልሳለሁ ብሎ አማራ ላይ በትሩን ያሳረፈው ደርግ ነው። የአማራን አከርካሪ የሰበረው ደርግ ነው። እንዳትረሱት። እሱ ብቻ አይደለም።
ስለዚህ አንተ አሁን የምታምነው የከተማ ትግል አያዋጣንም፣ የሚያዋጣን ታግለን ለማታገል ወደ ገጠር ፖለቲካ መግባት አለብን። ለዚህ ደግሞ ትርክት ፈጥረን እንዳልከው ፊውዳሉ ስርዓት ቢሸነፍም በአግባቡ የምትል ስም ጨምሩባትና አማራ ገዢ መደብ የምትል ሀሳብ እንዲቀነቀን የሆነው የደርግ መዝረክረክ ነው ብለህ ነው የምታምነው።
Exactly. ይሄ አቋም ነው፣ ጽኑ አቋም ነው። ደርግ ነው ለዚህ ሁሉ ጦስ የከተተ ለምለው መነሻው ራሱ ቅድም ኮሎታል ራሱ ወንድሜ ምናልባት የጠየቀው ጥያቄ ራሱ መልሶታል። አንድ ተራ ወታደር ከካምፕ ወጥቶ አገር ሲመራ hold አድርጎ ይዞ የነበረውን መንግስት ስርዓት ሲያፈርስ ነገን ሳያስብ ነው ወደ ስርዓት የመጣው። ምን አደርጋለሁ የሚለውን ነገር ሳያስብ ነው። ምንም አይነት ፕላን ሳይኖረው ለማን አስረክቦ ይሄድ ይላል። መንግስት አውረደህ ለማን አስረክባለሁ ትላለህ እንዴ? ለ6 ወር ብለህ ከመጣ 2 ዓመት ትተኛለህ እንዴ?
ምሁሩ ነው ይሄን ያደረግከው ያልከው የጠራኸው ምሁር እኮ ነው። ስትጠራው እኮ handle አደርገዋለሁ ብለህ የምትጠራው፣ handle አደርገዋለሁ፣ እንስማማለን፣ እንግባባለን ብለህ እኮ ነው የምትጠራው። አቅም ሳይኖር አይደለም። በነገራችን ላይ ኮሎኔል መንግስቱ ኃይለማርያምና ኮሎኔል አብይ አህመድ የሚያመሳስላቸው ብዙ ነገር አለ። አሁን ካለው ስርዓት ጋር የሚያመሳስላቸው። ስለዚህ እሱን ልተው ብዬ ነው። ቅድም የተነሳ ነገር አለ። አሁን የደርግ ጀነራሎች ተጠያቂ ናቸው ምናምን የሚለው እንደው በህይወት ያሉ ጥቂቶች ናቸው። በህይወት ካሉ የሌሉትም ጭምር ቢሆኑ በታሪክ ተጠያቂ ናቸው ብዬ አስባለሁ። በታሪክ ሀገርን የሚያክል በተራ ነገር በመልከስከስ አስረክበው የሄዱ ሰዎች ናቸው። ታሪክ የሚጠይቃቸው። ቴዲ፣ 604ኛ ኮር የሚባለውን ሽሬ ላይ ወያኔ ሲያስመቱት ሻለቃ ማነው 50 አለቃ ለገሰ አስፋው የትግራይ አስተዳደር ነበር በዛ ሰዓት እና ጀነራል ታሪኩ እሱ ነበር የሚያዛቸው። ጀነራል ታሪኩ የወታደር ትልቅ መሪ ናቸው። አንድ ወታደር በስንት radius መቀመጥ አለበት የሚለውን ነገር በደንብ የሚያስቡ ሰው ናቸው። አንድ ኮር ሽሬ በምትባል ወረዳ ላይ አስቀምጠውት አንድ ኮር፣ ከዛ በኋላ ምን አደረጉ? አሞኛል ብሎ ጦር ኃይሎች መጥቶ ተኙና ጀነራል አርያ ምክትል የነበረው እሱን አስተዳድራለሁ ብሎ፣ ኤርትራዊ ነው በነገራችን ላይ ጀነራል አርያ፣ በጎንደር በኩል አድርጎልም አለ 604ኛን ኮር ራሳቸውን ያስመቱት። ዋና አዛዡ ጦር ኃይሎች ተኝተው እንዲህ አይነት ስራ ለገሰ አስፋው ምናልባት የፖለቲካ ሰው ሆኖ የመንግስቱ ኃይለማርያም ታማኝ ሆኖ አዟቸው ሊሆን ይችል ይሆናል። ለሀገር የሚያስቡ ከሆነ፣ ወታደር አቅም አለ የሚሉ ከሆነ ቢያንስ ፖለቲካውን ትተውት ሀገርን save እንዴት ማድረግ እንዳለባቸው አይሰሩ ነበር? በደርግ ጊዜ አሁን ቅርብ ጊዜ ነው የሞቱት ጀነራል ሁሴን አሊ፣ ቅርብ ጊዜ ነው የሞቱት። በህይወት አሉ። እዚህ የጀነራል ቁምላቸው ደጀኔ።
በህይወት አሉ ቁምላቸው?
አሉ። እና እንዲያው ላገኛቸው እየፈለኩ ነው እውነት ለመናገር።
ብቸኛው ከመፈንቅለ መንግስት የተረፉ ጀነራል ማለት ነው።
አሉ፣ በህይወት አሉ። እዚህ አለ አሜሪካ ነገር። እና በጣም በሚገርም ሁኔታ ሀገርን የሚያክል ነገር በተራ ሽኩቻ መንግስቱ ኃይለማርያም መጥላት ይቻል ይሆናል፣ መቃወም ይቻል ይሆናል፣ ማስወገድ ይችላል። የራሳቸው ጉዳይ ነው። ሀገራቸውን ግን አሳልፈው የሰጡት ጀነራል ሁሴን እኮ ኤርትራ የነበረው ሙሉ ጦር ትቶ እኮ ነው አረብ ሀገር የገባው፣ ሳውዲ አረቢያ የገባው በሄሊኮፕተር። አሁን እኛ እኮ መንግስቱ ስንል የስርዓቱ ዋና ቁንጮ ስለሆነና handle ማድረግ ይችላል በሚለው ነው መንግስቱ ላይ point የምናደርገው እንጂ ሌሎች ጀነራሎች አይጠየቁም እያልን አለ። ሀገር ነው ሰራዊት እንደው ለህልና እዛ በረሃ ሲንከራተት የነበረ ሰራዊት የሚወጣበትን ቀዳዳ ሳትፈልግ እንኳን ጥለው የሄዱ ሰዎች ናቸው ገንዘቡን ተሸክመው። ጀነራል ተስፋዬ ለሳምንት ፕሬዚዳንት ሲሆን ለሳምንት ኤርትራ ጋር ሻዕቢያ አሜሪካን ኤምባሲ ጠይቆ ጥገኝነት እንሰጥሃለን፣ አዲስ አበባ ችግር እንዳይፈጠር ጦሩን አስወጣ ሲሉት ኤርትራ ያለውን ጦር ውጣ በል ብሎት በር ክፈቱለት ብሎ ለሻዕቢያ ነግሮ ጦሩንን መሳሪያን አስቀብሎ መከራውን እንዲያደርጉት እሱ እንግዲህ ሄዶ ኤምባሲ ሲጠይቃቸው ዞር በል ከዚህ አሉት።
ይህንን እነሱም ይናገራሉ፣ ይመሰክራሉ።
Exactly፣ ዞር በል ከዚህ አሉት። ከዛ በኋላ ጣሊያን ኤምባሲ ሄዶ የገባው።
እንደውም ደርግ አልተዋጋንም፣ ስንቀርበው እኮ ምን እጅ ይሰጣል ይበተናል፣ የምትዋጋን ይላሉ ራሳቸው።
ምንም እኮ እኔን ፈሪ ነው እኮ ለዚህ ነው ምንም አይነት
ደግሞ ጫካ ሆነን ቤተመንግስት ሁሉ የሚወጣውን የጦር ፕላን ሁሉ ይደርሰን ነበር። ምን ውስጥ ቤታቸው እኮ ነበረን ይላሉ። እዛው አብረናል።
በሴት ነበር ያታሏቸው። ይሄ እኮ ምንም እኮ ግልጽ እኮ ነው። አሁን አስመራ የነበሩ ሰዎች ብዙ ይህንን ያጡታል። እና እኔ እንደ ሀገር እስክናሰብ እና የነበረው ስህተት የምናስብ ከሆነ አሁን ኮሎኔል ተስፋዬ የደህንነት ሚኒስትር የነበረው አንድም ስራ በወያኔ ውስጥ ገብቶ ስራ ሰርቶ አያውቅም። አንድም ስራ ሻዕቢያ ውስጥ ገብቶ ስራ ሰርቶ አያውቅም። ከተማ ውስጥ ያለውን ህዝብ ግን ጨርሶታል። ጥፍር በመንቀል፣ በማሰር፣ በመግደል። ይሄ ነው እንግዲህ የደርግ አቅም ማለት። ጀግና ነው የምትሉት፣ አዎ ጥሩ አገር ወዳድ ነው የሚባለው። ንጹሐኖችን፣ ተማሪዎችን ኢህአፓ እንዳለው ወረቀት የለጠፈበት ሰው ሁሉ በቀይ ሽብር የሚገሉ ሰዎች ነበሩ። ጠላቶቻቸው ጋር ግን ገብተው ሰርገው ገብተው ስራ መስራት አይችሉም። የድርድር መፍትሄ ማምጣት አይችሉም። ሌላ solution መፈለግ አልቻሉም። አቅማቸው ይሄ ነበሩ። ስብስቡ የሞተ የደከመና ሰው በላ የነበረ ስብስብ ነው። የውስጥን የሀገር ውስጥ ስቃይን ያበዛ ስብስብ ነው ደርግ ማለት። አሁን ያለ ብሔርተኝነትን ጉዳይ ያቀጣጠለ ነው ደርግ ማለት። አሁን ላለንበት ምስቅልቅል ፖለቲካዊ solution ያን የሚገኝበትን ሳያደርግ የቀረ ነው ደርግ ማለት። ለወያኔና ለሻዕቢያ እድል የከፈተላቸው ደርግ ነው። አሁን ቅድም ወንድሜ ነግሯል።
አብረን እንኑር ብሎ ነው ይላል። አብረን እንኑር ብለህ ተራራውን በቦምብ ታርሳለህ? አብረን እንኑር ብለህ ህዝብን ታሰቃያለህ? ፖለቲካ እኮ ነው የምትሰራው። አብረን ለመኖር እኮ መወያየት አለብህ፣ መነጋገር አለብህ፣ መፍትሄ መፈለግ አለብህ። 17 ዓመት ሙሉ ተራራውን እያፈረሰ በቦምብ እንዴት አድርገህ ከማን ጋር ነው የምትኖረው? ህዝቡን ጨርሰህ ከማን ጋር ነው የምትኖረው? ይሄ ትክክል ነው።
Thank you ዩናይትድ አማራ። እስኪ ታሜ የሚለውን እንስማና ወደ አባ አለም እንሄዳለን። የደርግ ጀነራሎች እንደሚሉት በእውነት ንጉሱን ካስወገድን በኋላ እኛ ወደ ካምፓችን እንገባለን ብለው ነበር የመጡት። ያን አለማድረጋቸው አሁን ያለንበት ምስቅልቅል ውስጥ ከቶናል ብለህ ታምናለህ ወይስ ያንተ እንትን ምንድን ነው ከሰማኸው እስኪ አንተስ ምን እንደምትለው?
እኔ እንደ reference የሚያቀርበው አንዳርጋቸው ጽጌ የጻፈውን መጽሐፍ ነው። በዛ መጽሐፍ አሁን አብዛኞቹን እነዚህ የደርግ ባልደረቦች የነበሩ ሰዎች የሚያወሩትን ይጋራል አንዳርጋቸው ጽጌ። በሱ መረጃ የደርግ
አንድ ማስተካከያ አለ መሰለኝ። I think መፈንቅለ መንግስት ካደረጉት መካከል አንዱ የሆኑት በህይወት ተርፈዋል። በእርግጥ ግን መጨረሻ ላይ የማታ ማታ ሞተዋል የሚል እንትን እየሰማሁኝ ነው። ጀነራል ቁምላቸው ደጀኔ ለሚጠሉኝ ቁምባቸው፣ ለሚወዱኝ ቁምላቸው በማለት በሚል ንግግራቸው የሚታወቁት ሰው ሞተዋል ካሉ ይቅርታ ጠይቃለሁ። ግን
አልሞቱም። ሰው አገናኝ ያለው ብሎኛል። አዎ ሰው አገናኝ ያለው ብሎኛል። አሉ፣ በህይወት ሸምግለዋል። አሉ። አሉ። የሞቱት ጀነራል ሁሴን አሊ ናቸው። Last
ወደ ሚዲያ መውጣት አይፈልጉም።
አይፈልጉም። የደርግ እንትኖች አይፈልጉም። ጭራሽ ያንቀጠቅጣሉ። ጠይቃል።
መጽሐፍ ምናምን ሸጠው ጽፈው መሸቀል ምናምን ሀሳብ የላቸው።
አይ ልብ ሲኖር እኮ ነው የምታደርገው። ልብ እኮ
እሺ ታሜ እሺ፣ አይ በህይወት አሉ ብሏል እሱ። እሺ።
Yeah፣ በተለይ አንዳርጋቸው ጽጌ በጻፈው መጽሐፍ ለእኔ እንግዲህ በዛ ዘመን ላልነበር ነው በቂ መረጃ አስቀምጧል። በአፈ ታሪክ ከሰማኋቸው ነገሮች ጋር አያይዤ በደንብ አይቻለው። በሱ የደርግ ስርዓት በተለይ መኢሶ፣ ኢህአፓና ደርግ ሶስቱም ምን አይነት ገጽታ እንደነበራቸው፣ የተማሪዎችን እንቅስቃሴ እንዴት አድርጎ በተለይ ደርግ እንግዲህ ከገጠር ወደ ገጠር፣ ኢህአፓ ከተማ አካባቢ እንደነበረና ተማሪዎችን እንዴት አድርጎ ወደ ገጠር እንደሰደዷቸው፣ ከዛ ደርግ እንዴት አድርጎ ቀስ በቀስ ወደ ስልጣን እንደመጣ፣ የስልጣን ጥመኝነቱ ያቺ ነገር ከረሜላው እየጣፈጠች እንዴት አድርጎ አንተ እንደምትለው አገሪቷን ወደዚህ ቦታ እንዳደረሰ ግልጽ አድርጎ ጽፏል። በዛ ውስጥ በጣም የገረመኝ ነገር ምንድን ነው? አንዳርጋቸው ጽጌ ሲያስቀምጥ አንድ እንደውም የተጠቀመው ምሳሌ አንድ ሰው ገላውን ለመታጠብ ውሃ ያሞቃል። ካሞቃ በኋላ መጀመሪያ እጁን ሰዶ የሙቀቱን temperature gauge ኡን ይለካል እና በጣም ከሞቀ አይገባም፣ ግን ቀስ በቀስ እግሩን አስገብቶ ከዛ በኋላ በሞቀ ገንዳ ውስጥ ገብቶ ይታጠባልናል። የደርግ ስርዓትን ስል በተለይ ወታደሩ፣ የደርግ ወታደር መጀመሪያ ንጉሳዊ ስርዓትን መገርሰስ የሚያስከፍለውን ዋጋ በጣም አክብዶ ነው ያዩት።
አቅልለው ወይስ አክብደው?
አክብዶ ነው ያዩት በአንዳርጋቸው ጽጌ አገላለጽ። ምክንያቱም እነዚህ ወታደሮች አንደኛ ትርክቱ ልክ እንደ ዛሬም ነው። ዛሬ ትንሽ ያው 21ኛ ክፍለ ዘመን ስለሆነ ብዙዎቻችን ስለማንቀበል ቅርጾቹን ያስተካክሉታል እንጂ ተመሳሳይ ነገር አለው። የዛኔ ንጉሱ ከስልጣን ከወረደ የሰው ዓይን ረግፎ ይቆጠራል፣ ሰማይ ትረግፋለች፣ ስዩመ እግዚአብሔር ናቸው የሚሉ ትላልቅ ትርክቶች ስለነበሩ፣ እነዚህ ደግሞ ወታደሮች ስለነበሩ ግርማ ሞገሳቸውን ዳንነታቸውን የሚጠብቁ እንጂ በዛ አካባቢ ባለው ወላፈን የማይሉ ሰዎች ስለሆኑ ንጉስን ከስልጣን ማውረድ ከህዝብ የሚመጣው ግብረ መልስና የነበረው ትርክት ያስፈራቸው ነበር ይላል ጸሐፊው። ስለዚህ ልክ ከነገሌ መጀመሪያ ወታደራዊ አመፅ ከተደረገበት እስከ 66 ድረስ ቅድም በሞቃ ጋንዳ ውስጥ ውሃ እያስገቡ check እንደሚያደርጉ ወታደሮች check እያደረጉ የቆዩት ይላል። እንግዲህ ከዛ በመጨረሻ ካነሱ በኋላ እንኳን confidence ኡ አልነበራቸው ምን ሊሆን እንደሚችል። ለዛ ነው አሁን የነበረው የእውነቱን ተናገር የሚለው በጣም ጥሩ ነው ያስቀምጠው። ከዚህ መጽሐፍ ጋር ይሄዳል። ካወረዱ በኋላ ትንሽ ተረብሸዋል።
ተስፋዬ ሁሉ ሲያነቡ እንትኑን ይንቀጠቀጥ ነበር እጃቸው።
እርግጠኞች አይደሉም። ምክንያቱም ሰውየው በጣም በገዘፈ logic፣ በገዘፈ ትርክት የቆየ ባለስልጣን፣ 40 ምናምን ዓመት የገዛ ሰው ነው። ትርክቶች አሉ። ከስልጣን ንጉሰ ነገስታዊ ስርዓትን ማውረድ ኢትዮጵያን በከፍተኛ ችግር ውስጥ እንደሚያስገባ አድርጎ ስለተመለከቱ መደናገጡ አለ እና በመደናገጣቸው እነዚህን ምሁራንን አዋቂዎችን ማቅረብና ማማከር።
ዲንቃ ደበላ ዲንሳ ይምታቱብኛል እና ሳና እሱን ከቀያየርኩኝ ያስተካከል ያን ዘመን ታሪክ ነው እየተነተንን ያለ ነው። እሺ።
Yeah፣ እና ለዛ የስነ ልቦና እርካታ balance ኡን ለመጠበቅ ነው አሁን ምሁራንን ማቅረብ፣ ማማከር። ከስልጣን ካወረዱ በኋላ grace period አለ፣ ወደ ስልጣን ምሁራን ይመጣሉ ብሎ ያጃጃሏቸው። ግን at some point ስልጣኑን ልክ እንደ ቅድሙ ጋንዳ ላይ እንደ ሞቃዋ እንደ መግባት step by step, step by step እየሄዱ ሙሉ በሙሉ ነው የያዙት።
ሁለተኛ፣ ምንም እንኳ ከተማ ውስጥ ራሱ በንጉሱ ዘንድ ያለው በተለይ ከድርቁ ጋር ተያይዞ የንጉሱ ቅቡልነት እየቀነሰ እንደመጣ ቢታዘቡም ከአዲስ አበባ ውጭ ያለው ሕዝብ እስቲ ለንጉሱ ክብር እንዳላቸው ያውቃሉ እና ምን እንደሚፈጥርባቸው አውቁ።
Yes፣ አሁን ጸሐፊው በነገራችን ላይ ይህንን ሁሉ ጽፏል። እኔ ገርሞኛል። እንግዲህ የዛ ዘመን ሰው በዛን ጊዜ የነበረውን ሁሉ word by word ነው የጻፈው። የህዝቡን ጥያቄ፣ በህዝቡ ዘንድ የሚኖረው ግብረ መልስ መጥፎ ሊሆን ስለሚችል ደርጎች ምንድን ነው ያደረጉት? ቀድሞ የኃይለ ሥላሴን ስልጣን ከመገርሰሳቸው በፊት የኃይለ ሥላሴ ደጋፊዎች ሆነው ነው ፕሮፓጋንዳ መስራት የጀመሩት። ከዛ ከስልጣን ካነሱ በኋላ ደግሞ ወዲያውኑ ታጠፉና በዛ ጊዜ የነበረው ስርዓት ህዝብን እንደጎዳ አድርጎ ደግሞ መቅረብ ጀመሩ።
Even የንጉሱን ሚኒስትሮች ሁሉ፣ ባለስልጣናቶች ሁሉ ማሰር ሁሉ ጀምረው ነበር።
Yes፣ ያ ልክ ከስልጣን እንዳወረዱ አሁን ደግሞ በህዝብ ፊት የህዝብ ወገንተኞች ሆኖ መቅረብ ጀመሩ። ስርዓቱ ያደረሳቸውን በደሎቹን ያው የተለመደ ነው። ያው ሁልጊዜ ገርስሶ ቦታ የያዘው ወዲያውኑ የራሱን dynasty መገንባት ይጀምራል። በትርክት ደረጃ ያንን አደረጉ። ያንን ሁሉ ቢያደርጉ አሁንም ያለ confidence ኡ የላቸውም። ምክንያቱም እነዚህ ሰዎች ወታደሮች ናቸው። ዳር ሲጠብቁ የነበሩ ሰዎች እንጂ መንግስትነት ምን እንደሚመስል፣ ለዘመናት የመጣው ትርክት እነሱ ላይ ምን ተጽዕኖ እንደሚያመጣ ፍራቻው ስለነበራቸው፣ exactly። ስለዚህ በዛ መንገድ ነው የመጡትና finally አሁን ኢህአፓ በዚህ ጸሐፊ አገላለጽ ኢህአፓ ያንን ስልጣን ቦታውን ለመውሰድ ይፈልጋል። ደርግ ግምጭጭ ብሎ ቦታውን መቆጣጠሩን ተመለከቱ። ስለዚህ ወደ ነጭ ሽብርና ወደዚህ ገቡት እና ከዛ በኋላ ደርግ ደግሞ የነጭ ሽብሩን አጥፍቶ ቀይ ሽብር የማድረግ ዘመቻ ሁሉ የመጣው ከዛ በኋላ። እና ምንድን ነው ለእኛ የተረፈው ካል yes፣ የብሔር ፖለቲካ ነበር እዛ። አሁን የተማሪዎቹን ስንመለከት ዋለልኝ የጻፈውን ሁሉም ሰው አንብበዋል። ሁላችንም ግን የምንረዳበት መንገድ ሊለያይ ይችላል። በጊዜ ዋለልኝ የጻፈው ነገር ከማን ነው የመጣው ብዙ ተመራምረናል አይደል? አንተም እዚህም በዚህ መድረክ የብሔር ጽንሰ ሀሳብ ነበረው። ለምንድን ነው ያንን ሁሉ ተፍ ተፍ የሚሉት ካልን በጊዜ ወደ ስልጣን ለመምጣት ጥርጣሬው ስለነበራቸው፣ አንድ confidence የሚፈጥር ideology ስላልነበራቸው፣ በኋላ ይሄ ነገር ሲመታ ነው ህወሓት ራሱን ገልጦ ጫካ የገባው።
ደርጎች ስልጣን ላይ ሆነው ወንበሩ ጥሟቸው ሙጭጭ ሲሉ okay አሉና የዋለልኝን ጽሁፍ ይዘው አስቀድሞ የተዘጋጀ ነው፣ በዚህ መሰረት እንታገላለን ብለው ወደ ገጠር ገቡ።
Yes፣ ምክንያቱም የተማሪዎች እንቅስቃሴ ከገጠር ወደ ከተማ ነው ነው የሚባለው። የእነዚህ የብሔርተኞች ጥያቄ ደግሞ ከገጠር ወደ ከተማ ነው።
ከገጠር ወደ ከተማ።
Opposite ነው። ስለዚህ አሁን የህዝብን ልብ የመግዛት ጥያቄና መሽቀዳደም ነው ውስጥ ነው የገቡት እና at the end of the day ለእኛ የተረፈው አጋጣሚ ሆኖ አሁን የዛን ጊዜ ደርግ በጣም ጥሩ መስቀለኛ ጥያቄ ሲጠይቅ ነበር ቅድም። እኔ ራሴ ሁል ጊዜ ጥያቄ የሚመጣው ደርግ በዛን ጊዜ ለምሁራን፣ ለተማሩ ሰዎች የሀገሪቷን ፖለቲካን በጥሩ ሁኔታ ወደ ideology ቀይሮ ወደ ተሻለች ኢትዮጵያ መውሰድ ለሚችሉ ሰዎች ሰጥቶ ቤተመንግስት አካባቢ ለቆ ካምፑስ ቢገባና በዚህ መግባባት ቢያቅታቸው ተመልሶ መጥቶ ደግሞ መከልከል እኮ ይችላል። በስልጣኑ ላይ ግን እንደዚህኛው እንደ አንዳርጋቸው ጽጌ አጻጻፍ መሰረት የስልጣኑ ከረሜላ ይቺ ስኳሯ part ለእነሷም ጣፍጣ ነበር።
ስለዚህ ስልጣን ወዳዶች ነበሩ በጊዜ። ከዛ በኋላ ሀገር ወዳድነት ምናምን ቀጥለን እንመጣለን። እሱን yes፣ የደርግ መንግስት በሀገር ጉዳይ ላይ የሚደራደር አይደለም። ብዙ ምክንያቶችን መናገር እንችላለን። ግን ምሁራንን በመጉዳቱና የኢትዮጵያን የዛሬን platform ከሱ የመጣ ስለሆነ negatively affect አድርጓል የእሱ አካሄድ ለእኛ ማለት ነው። ስለዚህ ኢህአዴግ ምንድን ነው፣ ህወሓት የተፈጠረው ከዚህ የተነሳ ነው። ኦነግ የተፈጠረው ከዚህ የተነሳ ነው። እነዚህን የተማሪዎችን ጥያቄን በጊዜ በዓለም ላይ የነበረው ማርክሲዝም፣ ቅድም አንድ ወንድማችን ስለ ሶቪየት ህብረት በደንብ ብለዋልና በዚህ በሶቪየት ህብረትና በስታሊን የነበረው philosophy ራሱ በብሔር የተመሰረቱ ህዝቦችን አንድ ሀገር አድርጎ as long as በዓለም ሰርቶ አደሮች ideology እስካመኑ ድረስ መገንጠል ይሿቸው አልነበረም። ያችን 60ዎቹ ላይ እኛ ጋር መጥታ እንደ ጨው ገባች። የፖለቲካ ስልጣን መያዝ የሚፈልጉ group ኦች አሉ። ይህን ሁሉ አደባልቆ ነው ህወሓት መጨረሻ ላይ ወርቀት አድርጎ ያመጣው። ዛሬ ደግሞ እዚህ ደርሰን የዛ ፖለቲካ ውጤት ሆነን ቁጭ አልን ማለት ነው። ስለዚህ ደርግ definitely negatively affect አድርጎናል። ግን በፍጹም በአእምሮ ልናስብ የማንችላቸውን ትላልቅ ፕሮጀክቶችን ኢትዮጵያ ውስጥ
ምንም ጥያቄ የለውም። አሁን ትልቋ ማጠንጠኛ ያለችው ንጉሱን ካስወገዱ በኋላ ደርጎች ወንበሩ ጥሟቸው ወንበር አንለቅም በማለታቸው ዛሬ ላለንበት ምስቅልቅል ውስጥ ገባ። እነ ኦነግ አይመሰረቱም ነበር፣ እነ TPLF አይመሰረቱም ነበር። ፖለቲካችን ቅርጽ ይዝ ነበር። በሀሳብ ላይ የተመሰረተ ውይይት እናደርግ ነበረ። የብሔር ፖለቲካ ይዘው ታግለን ለማታገል በሚል ከከተማ ወደ ገጠር የሚገቡ ታጣቂ ኃይሎችም ፖለቲካ ፓርቲዎችም ባልተፈጠሩ ነበር። ስለዚህ አሁን እዛ ጋ ነው አተኩረን ነቅሰን መያዝ ያለብን። ለዚህ እንትን እኔ አንዳንዴ የሚጽፉት ጽሑፍ እየጻፉ የሚያሳትሙት ነገር ደሜን ስለሚያፈላው ነው። አሁን መጽሐፋቸውን ስታነብ እኔ አንዳንዱ ዋና አድራጊ ፈጣሪ የነበረው ሰውዬ ተገልብጦልህ መጽሐፍ ሲጽፍ እኔ እንደውም እኮ ተው እያልኩኝ ምክር ሀሳብ ሳቀርብ ነበር ይላል። በሌላ interview ደግሞ ማን ደፍሮ ለመንግስቱ በዛን ጊዜ ምክር ሀሳብ ያቀርብ ነበር ደግሞ ይለዋል። እና እቺ ናት አሁን እዚህ ጋር ነው መያዝ ያለብን። ዋናው point ኧ ደርግ ንጉሱን ካስወረዱ በኋላ ስልጣን ላለመልቀቅ ማንገራገራቸው ይመስለኛል። Thank you ታሜ። አባ አለም ምን ትላለህ? እስኪ ብዙ ሰዎች እውነቱን ተናገር ሚስጥር ለመስማት እየቸኮልን ነው ይላሉ። አንተስ ምን ትላለህ እስቲ?
Okay፣ እየሰማው ነው። አየህ፣ አሁን ደርግ ስንል okay፣ ኃይለስላሴ ከወረዱ በኋላ ማን ነበረ የያዘው ብለህ ስትል ለጊዜው ተፈሪ በንቲ ነበረ። ለምን ታሪክ እስከሆነ ድረስ የምናወራው መዘለል የለበትም። Step by step ነው መሄድ ያለብን። ከመንግስቱ ኃይለማርያም በፊት ተፈሪ በንቲ፣ ከዛ ደግሞ አጥናፉ፣ ከዛ በኋላ ነው መንግስቱ። Even የመንግስቱን አሁን ከራሱ አለቃ ከጀነራል ታዬ አሜሪካ ነበሩ፣ ምናልባት ካልሞቱ አሁን፣ በወቅቱ ገባህ ፍራቻ ስለነበረባቸው እሱን ይሄን ነገረኛ ቢሞትም እዛ ግርግር ውስጥ ከተማ ውስጥ ለሚደረገው እንትን እንላከው ብለው ነው የላኩት። እውነት ነው መነጋገር ያለብን። ስለዚህ መፈንቅለ መንግስቱን ሲያደርጉ ወይም ንጉሱን ሲያስወግዱ አልተዘጋጁም ነበረ። ስለዚህ የተጠቀሙት በምንድን ነው? ውስጥ ባሉት በወታደሮች ነው። እነዛ ወታደሮች ደግሞ በፊትም እኮ ተደርጎ ነበረ። ታሪክ ታስታውስ
አትታየንም ይላሉ።
Okay፣ አይ ቪዲዮ ሊቀርጹ ነው የፈለጉት። ምንም ችግር የለም። ለ YouTuber ኦች እንግዲህ ሸቅሉብኝ ቴዲ።
ማይታያችሁ ሰዎች ካላችሁ ቁሙና እዩ። ስላልቆማችሁ ቁጭ ብሎ ስለሚሆነው እሺ፣ ይሰማኛል።
እና ምንድን ነው አልተዘጋጁም። እኔ እድለኛ ነኝ፣ በእውነት ነው የምልህ። የዛ ጊዜ ልጅ ነኝ። በልጅነቴም ተሰድጄ አንተ አሁን ከ61ዱ አልክ ቅድም ጀነራሎች ከሞቱት ወይም ደግሞ ከሚኒስትሮች ከባለስልጣኖች የኃይለ ስላሴ 61ኛው ሊሆኑ የሚችሉት የነበሩት ጋሽ ከተማ ይፍሩ ነፍሳቸውን ይማራቸውና ናይሮቢ አግኝቻቸው በጣም ያስተምሩናል። ልጆችም ስለሆን የሀገር ተረካቢ እውነቱን እወቁ እያሉ ቤታቸው ድረስ እየወሰዱ ያስተምሩን ነበሩ። By the way ምናልባት የእሳቸውን እንዴት ልታቅ ቻልክ ምናምን የምትሉ ካላችሁ ጉግል ማድረግ ትችላላችሁ። የፋኦ ዳይሬክተር ነበሩ። ልጆቻቸውም ቤተሰቦቻቸውም ጣሊያን እያሉ 60 በማግስቱ የሚገደሉት ስም ዝርዝር ተጠርቶ በማግስቱ የሚገደሉት እሳቸው ሆነው በልዩ ትዕዛዝ ቆመ ነው፣ እግዚአብሔር ነው ያቆመኝ ነው የሚሉት። ግን እሳቸው ሲነግሩኝ ምንድን ነው ያሉት ወይም ሲያስተምሩን እኛ ውስጥም የነበሩ በጣም የህዝቡን በደል የፊውዳል ስርዓቱን የሚቃወሙ ነበሩ። ግን በጅምላ ያደረጉት ነገር ትክክል አይደለም፣ plus ደግሞ አልተዘጋጁበትም ነበር ነው የሚሉት እሳቸው። ሌሎቹ አውርደው እነሱን ኃይለስላሴ ማይተካል የሚባለውን ነገር አልሰሩበትም። ስለዚህ ያ የወታደሩ እንትን ኃላፊነቱን ይዟል፣ የተጋፈጠውም እሱ ነው ይላሉ። አንደኛ እሳቸው ሲናገሩ ነው የምልህ፣ evidence ከነገሩኝ ውስጥ ነው የምልህ። ጋሽ ከተማ ይፍሩን የሚያውቅ ማለት ብዙ ሰው ይኖራል፣ እርግጠኛ ነኝ። የውጭ ጉዳይ ሚኒስትር የነበሩ ናቸው በኃይለስላሴ ጊዜ። እና ስህተቱ የወታደሩ ብቻ አይደለም ነው የሚሉት። ከዛም በኋላ በነ ተፈሪ በእንትና ተፈሪ ባንቴ በያዘበት ጊዜ ጨቋኝና ተጨቋኝ የሚል መደብ ስለነበረ ከአናሳ ብሔረሰብ መጥቶ ደግሞ ሊይዝ አይችልም የሚልም idea መጥቶ እርስ በርስ መፋለጥ ጀመሩ ነው የሚሉን እሳቸው ሲነግሩ። ገብቶሃል አባባሌ? ለምን expect ያደረጉት ፈሪዎች ግርግር በሰው ደም ተጠቅመው ኃይለስላሴን እንትን ለማስወገድ ሲሉ የክብር ዘበኛ አለ፣ ሌላ ደግሞ ፈጥኖ ደራሽ አለ፣ ሌላ የሚባሉ አሉ። ከእነሱ ጋር ላለመፋለም ሲቪል ስለሆኑ መሳሪያ ስላልያዙ ወታደሩን ተጠቅመው ስልጣን ለመያዝ ግን ሳይሆንላቸው ሲቀር ጊዜ መልሰው እነዚህ ባላባቶች የነበሩ አስታጥቀው መልሰው ስልጣኑን ለመያዝ በተዘዋዋሪ ነውጥ ፈጥረዋል ነው የሚሉት የነበረው እሳቸው። ባይሆን ኖሮ ግን